እዚህ በዓል ላይ የተለያዩ ፕሮግራሞች አዘጋጅተናል።
2016ን ያሳለፈኝን እግዚአብሔርን እጅግ በጣም የማመሰግንበት፣ 2017ን ደግሞ ለመቀበል የምዘጋጅበት።
ከዘመን ዘመን ማሻገር የሚችለው ሰዎችን እግዚአብሔር ነው።
ኧረ ሞቅ አድርጉ በደንብ።
እንኳን ለ2017 አዲስ ዓመት እግዚአብሔር በሰላም አደረሳችሁ እላለሁ።
ዳቦን ብቻ ቆርሰ እንኳን አደረሳችሁ ብለህ እንድትሄድ አንፈልግም።
ግማሽ ዓመቱን ስለካው exactly በዛ መሰረት ነው የሄድኩት።
እንኳን ለ2017 ዓመተ ምህረት በሰላም፣ በጤና፣ በደስታ እንኳን አደረሰ።
ፍሬ የምንሰድበት፣ በፍሬያችን ደግሞ ዓለሙን ሁሉ የምንሞላበት ዓመታችን ነው።
ውድድሩን አክርረውት ይዘውታልና በጣም በቃ በፉክክር ነው። እንደዚህ የጎሪጥ ሁሉ ይተያያሉ ሳያቸው።
አሁን ወደ ዳኝነቱ ስንገባ ከአቆላሉ፣ ከእጅ አያያዝ።
ምናልባት ነጭ ቢሆን እሳ ፈረሱ እንዴት ነው የሚሆነው?
ቀማሾች ራሳቸው መፈተሽ አለባቸው።
Already ስወጣ ሳሸንፍ የሚገዛኝን ሰው አዘጋጅቼ ነው የወጣሁት።
ፔፕሲ ብለዋለች። Wow, wow, wow!
እንኳን በሰላም ለ2017 አደረሳችሁ። ሻሎም ሻሎም፣ ውድ የጎስፕል ቲቪ ተከታታዮቻችን፣ እንኳን ለአዲስ ዓመት አደረሳችሁ፣ ለ2017 እንኳን በሰላም አደረሳችሁ። ዛሬ ደግሞ በዚህ ስፍራ ላይ እኛ ከእናንተ ጋር በዓል ልናከብር መጥተናል። ያው እናንተም ደግሞ በቤታችሁ ዳቦንም እየቆረሳችሁ ያላችሁን ነገር እያደረጋችሁ አዲስ ዓመት ላይ 2017 ላይ ያስገባችሁን አምላካችሁን እያመሰገናችሁ በቤታችሁ ከኛ ጋር ታሳልፋላችሁ ማለት ነው። ስለዚህ በዚህ ቦታ ላይ ዛሬ የጸሎት ህብረትና የዱናሚስ የእናቶች የማላጅ እናቶች ህብረት አንድ ላይ ተቀላቅሎ በዓልን እያከበርን ያለ ነው። ስለዚህ እዚህ በዓል ላይ የተለያዩ ፕሮግራሞች አዘጋጅተናል። የተለያዩ game ኦች አሉ፣ የምናደርጋቸው እንቅስቃሴዎች አሉ፣ የቡና ማፍላት ውድድሮች አሉ። ከኛ ጋር እንድትቆዩ እንጋብዛችኋለን። በዓሉ መልካም በዓል እንዲሆንላችሁ እየተመኘን፣ እህቴ ደግሞ አጠገቤ ያለች፣ እሷ ደግሞ እንኳን አደረሳችሁ ማለት ትፈልጋለች። እሷ እንኳን አደረሳችሁ እንድትል ለእሷ እድል እንሰጣለሁ።
ፓስተር አመሰግናለሁ። ተመልካቾቻችን እንኳን ለ2017 ዓመት በሰላም አደረሳችሁ። መልካም በዓል።
እንግዲህ ያው እንደተለመደው አዲስ ዓመት ሲመጣ ብዙ ነገር ነው ሰዎች expect የሚያደርጉት፣ ብዙ ነገር ነው በራሳቸውም ላይ አዲስ እንደመሆኑ መጠን ለውጥን ለማድረግ ሰዎች አሁን ከነበሩበት፣ even አሁን የነበሩበት ጥሩ ከሆነ የበለጠ ጥሩ ወደ ሆነው ነገር ለመሄድ የሚያቅዱበት፣ እግዚአብሔርም ደግሞ ለምድሪቱ አዲስ ብሎ የሚሰጠውን ነገር የሚሰራበት ዘመን ነው አዲስ ዓመት። ስለዚህ አዲስ ዓመት ላይ ያው በግብፃውያኖች ላይ ያደረገውን እናያለን። ዘጸአት 12 ላይ ሲናገር እስራኤልን ከግብጽ ሲያወጣ አዲስ ዓመት ብሎ የሰየመላቸው ጊዜ ነበረ። ፋሲካ ታደርጋላችሁ ያለው ከግብጽ በወጡበት ጊዜ የመጀመሪያ ቀን ነበረ። መጀመሪያ ሲቆጥሩ እነሱ እንደዚህ ቀን፣ አንድ ቀን፣ ሁለት ቀን ወይም next day፣ አንድ አመት፣ ሁለት አመት፣ የሚቀጥለው አመት፣ የዛሬ አመት እንጂ የተወሰነ ለወራቶቹ የተወሰነ ስም አልነበራቸውም። እስራኤል ለወራትና ለዘመናት ስም የሰየመበት ቦታ እስራኤልን ከግብጽ ያወጣበት ቦታ ነው። ያኔ ነው አዲስ ብሎ የተናገረው። አዲስ አመት ነው ይሄ፣ ለእናንተ አዲስ ዘመን ነው ብሎ የተናገረው። ልክ እንደዛ ሁሉ ለእኛም ደግሞ እግዚአብሔር ዘመንን ሰጥቶናል። ከዘመን ዘመን የምንሻገርበትን ጊዜ ስለሰጠን እግዚአብሔርን እጅግ አድርገን እናመሰግናለን። ነገር ግን መጽሐፍ ቅዱስ ሲናገር መዝሙር 65 ላይ ሲናገር ቁጥር 9 ላይ እንደዚህ ይላል፣ ምድርን ትጎበኛታለህ፣ ታጠጣታለህ፣ እጅግም ታበለጽጋታለህ፣ ለሰዎች እህልን ይበሉ ዘንድ። አያችሁ፣ እግዚአብሔር በየዘመናቱ ምን እንደሚያደርግ፣ ጉብኝት ሲያደርግ ምንድን ነው የሚያደርገው? ለሰዎች እህልን ይበሉ ዘንድ የእግዚአብሔርንም ወንዞች ውሃዎች የተሞሉ ናቸው ይላል። ስለዚህ እግዚአብሔር አንተን እንዲህ እንዲሆን ወስነሃልና ይላል። አንተ እንዲህ እንዲሆን ወስነሃልና። ምክንያቱም እግዚአብሔር ካልሰጠ የሆነ ነገር ማግኘት ቀላል አይደለም። ምድር ላይ እህል ስላለ ሁሉም ሰው እህልን አግኝቶ አይበላም። ነገር ግን በአዲስ ዓመት ላይ እግዚአብሔር ለምድራችን እናምነዋለን፣ ታማኝ አምላክ ስለሆነ እስራኤልን ከግብፅ አውጥቶ ዘመናትን የሰጣቸው እግዚአብሔር ዛሬም ደግሞ ከዘመን ዘመን ሲያሸጋግረን ለሕዝባችን ለእኛ ለእያንዳንዳችን የተለየ በረከት እንዳለው መጽሐፉ ይናገራል። ቁጥር 11 ላይ እንደዚህ ይላል፣ ለዘመኑ በጎነትን ታጎናጽፋለህ፣ ሰረገላህን በረከትን ተሞልቶ ይፈሳል ይላል። በጌታ በኢየሱስ ስም ለእናንተ በቲቪ እየተመለከታችሁ ላላችሁ በረከታችሁ ሞልቶ ይፍሰስ። ስለዚህ እኛ የእግዚአብሔር በረከት ሞልቶ እንዲፈስ እንፈልጋለን። ያንን ነው ደግሞ እግዚአብሔር በአዲስ ዘመን ላይ የሚያደርገው። ስለዚህ እግዚአብሔር ከዘመን ዘመን ሰዎችን ሲያሸጋግር ሁል ጊዜ በሚያሸጋግርበት ሕዝብ ላይ ዓላማ አለው፣ እቅድ አለው፣ የሚያደርገው በጎነት አለ። ስለዚህ ያንን በጎነት እንደሚያደርግ አምነን ይሄንን ዓመት በደስታ ተቀብለነዋል። እናንተም በደስታ እዚህ ላይ ያደረሳችሁን ጌታ እያመሰገናችሁት አሁን ደግሞ ከፊታችሁ ያለውን ዘመን እንደሚያከናውንላችሁ፣ ከአሁን ይልቅ የተሻለ ሕይወት እንደሚያኖራችሁ፣ የተሻለ ነገር እንደሚያደርግላችሁ እያመናችሁ እንድታሳልፉ ዘመናችሁን በዛ እውነት ከእግዚአብሔር ጋር እግዚአብሔርን በማመን እንድታሳልፉ እናበረታታችኋለን። እህቴ ሰብሊ ደግሞ የምትላችሁ ነገር ካለ አዲስ ዓመትን በተመለከተ እስቲ ለተመልካቾቻችን የምትይው ነገር ካለ።
ፓስተርዬ በጣም አመሰግናለሁ። አዲስ ዓመት እግዚአብሔር ነው ዘመንን የሚሰጥ፣ ጊዜን የሚሰጥ እግዚአብሔር ነው። ስለዚህ አንድ ቃል ሁልጊዜ ዓመትን በተቀበልኩ ጊዜ አንድ ቃል አንቺ አሁን ካወጣሽው 65:11 ላይ በቸርነትህ ዓመትን ታቀዳጃለህ ይላል የእግዚአብሔር ቃል። እግዚአብሔር ነው ዘመንን የሚሰጥ፣ እግዚአብሔር ነው ጊዜን የሚሰጥ። ስለዚህ እግዚአብሔር በሰጠን ጊዜ አሁን 2016ን አልፈን 2017ን ስንቀበል ለእኔ 2016ን ያሳለፈኝን እግዚአብሔርን እጅግ በጣም የማመሰግንበት፣ 2017ን ደግሞ ለመቀበል የምዘጋጅበት በቃል፣ በጸሎት፣ በአገልግሎት በእግዚአብሔር ቤት ውስጥ ጸንቼ በታማኝነት እግዚአብሔርን ለማገልገል የምዘጋጅበት፣ እግዚአብሔርን እጅግ አድርጌ የማመሰግንበት ዓመት ነው ለኔ።
እውነት ነው። ሃሌሉያ። እግዚአብሔር እንግዲህ ታማኝ አምላክ ነው። ታማኝ ስለሆነ ነው። አያችሁ፣ ብዙ ጊዜ ነገሮች ስለተያያዙ ስለተገጫጩ አይደለም ከዘመን ዘመን ሰው የሚሻገረው። ከዘመን ዘመን ማሻገር የሚችለው ሰዎችን እግዚአብሔር ነው። አንዳንድ ጊዜ ዘመናትን እኮ ሰዎች ብዙ ነገር ኖሯቸዋል፣ ገንዘብ ይኖራቸዋል፣ ሀብት ይኖራቸዋል፣ everything እያላቸው ግን ዘመናትን በገንዘባቸው ማለፍ አይችሉም። ገንዘብ ዘመንን ማሳለፍ አይችልም። ያለን ነገር እኛ ያለን ነገር ዘመንን ማሳለፍ አይችልም። ነገር ግን እግዚአብሔር ራሱ እግዚአብሔር ታማኙ አባታችን ይዞን ከብዙ ሊጎዱን ከሚችሉ ሊያጠፉን ከሚችሉ ነገሮች ሁሉ ጠብቆ የሚያሻግር እግዚአብሔር ነውና መጽሐፍ ቅዱስ ሲናገር ምሳሌ ላይ እንደዚህ ይላል። ምሳሌ 3 ቁጥር 5 ላይ እንደዚህ ይላል፣ በፍጹም ልብህ በእግዚአብሔር ታመን፣ በራስህ ማስተዋል አትደገፍ። ብዙ ሰዎች በራሳቸው ባላቸው ነገር ዘመናትን ያለፉ ይመስላቸዋል። በራሳቸው ነገር ነው የሚደገፉት። በቃ ገንዘብ ስላለኝ 2017ን ማለፍ እችላለሁ፣ ገንዘብ ስላለኝ 2017 ላይ ያንን አደርጋለሁ፣ እውቀት ስላለኝ ነው እዚህ ጋር የደረስኩት የሚሉ ብዙ ሰዎች አሉ። ነገር ግን በራስህ ማስተዋል አትደገፍ ይላል። በፍጹም ልብህ በእግዚአብሔር ዘመናትን ሊያሳልፍ በሚችለው ጌታ ብቻ እንድንታመን ይነግረናል። ቁጥር 6 እንዲህ ይላል፣ በመንገድህ ሁሉ እርሱን እወቀው፣ እርሱም ጎዳናህን ያቀናልሃል፣ ቀና ያደርግልሃል ይላል። በመንገዳችን ሁሉ ያወቅነው ጌታ ነው ጎዳናችንን እያቀና ከዘመን ዘመን ያሸጋገረን። ስለዚህ እኛ ለየትኛውም ነገር ልናምነው የሚገባው አምላካችንን እግዚአብሔር ነው። ያ ያመንነው አምላካችን ደግሞ በእውነትም ታማኝ ስለሆነ ብዙ ሊጥለን ከሚችል ነገር፣ ብዙ ሊጎዳ ሊገለን ካለ ነገር፣ ምክንያቱም ዲያብሎስ ምድር ላይ እስካለ ድረስ እውነቴን ነው የምላችሁ ለሰው ልጆች መልካም እቅድ የለውም። ዲያብሎስ ሁል ጊዜ ሌባው ለምንድን ነው የሚመጣ ይላል፣ ሊሰርቅ ሊያርድና ሊያጠፋ ነው የሚመጣ ይላል። ግን ዲያብሎስ ባለበት ምድር በጤንነት ተጠብቀን በሰላም ተጠብቀን ከዘመን ዘመን መሻገር ከቻለን ይሄ የእውነት የእግዚአብሔር ቸርነት ነው። ስለዚህ የእግዚአብሔርን ቸርነት በዚህ ውስጥ እያያችሁት ዘመንን ስላሻገርከን እናመሰግንሃለን እንድትሉ እናንተን በቤታችሁ ምስጋና እንድታቀርቡ እንጋብዛችኋለን። ምክንያቱም ሊመሰገን የሚገባው አምላክ ስለሆነ ማለት ነው። ሰብሌ የምትይው ነገር አለ፣ የምትጨምሪው ነገር አለ በዚህ ላይ?
ያው እንደ ክርስቲያን ከዘመን ዘመን ስንሸጋገር የእግዚአብሔርን ውለታ እግዚአብሔር ያደረገልንን ነገር መርሳት የለብንም ብዬ አምናለሁ። ለምን እኛ በብርታታችን አልመጣንም፣ በችሎታችን አልመጣንም። እያንዳንዱን የህይወታችንን መንገድ ይዞን የመጣው እግዚአብሔር ነው። ስለዚህ ሁል ጊዜ የእግዚአብሔርን ውለታ፣ ምስጋናውን፣ አምልኮውን፣ ስግደቱን እንዳንረሳ አሳስባለሁ። አመሰግናለሁ።
አሜን። ሌላው ደግሞ 2016 ላይ እያለን ብዙ እቅድ አቅደን ነበረ፣ ባለፈው አመት ማለት ነው። ብዙ እቅዶችን አቅደን የፈጸመልን አምላካችን እግዚአብሔር ነው። ስለዚህ እቅድ ሰው ያቅዳል ይላል፣ ፍጻሜው ግን ከእግዚአብሔር ዘንድ ነው ይላል መጽሐፍ ቅዱስ። ስለዚህ አያችሁ ትላንትና 2016ን ያቀድነውን እቅድ ፍጻሜን የሰጠን እግዚአብሔር እውነት ነው። ሁላችንም በዙሪያችን ብንመለከት 2016 ላይ ብዙ እቅዶችን አቅደን ነበረ፣ ጽፈን ነበረ፣ ጸልየን ነበረ። ያ የጸለይነውን ያ ያቀድነውን እቅድ አንድም ሳያጓድል የፈጸመ እግዚአብሔር ከኛ ጋር ስለነበረ ነው። ስለዚህ ማቀድ የእናንተ ነው፣ ማቀድ የሰው ነው ነው የሚለው። ነገር ግን የሚፈጽመው እቅዱን የሚፈጽመው እግዚአብሔር ነው ነው የሚለው። ስለዚህ ዛሬም 2017 ላይ ደግሞ ሆነን የምናቀደው እቅድ ይኖረናል። ሁላችሁም በቤታችሁ እቅድ ይኖራችኋል። በ2017 ይሄንን አደርጋለሁ። አዲስ ዓመት ሲባል ሁል ጊዜ ሰዎች ለአዲስ ነገር የሚነሳሱበት ነው። ምክንያቱም ሁል ጊዜ የለመድነው ነገር አለ። የለመድነውን ነገር እየተውን አዲስን ነገር ለመለማመድ፣ በህይወታችን ላይ የሆነ ነገር add ለማድረግ ለመጨመር፣ የሆነ ያልተስተካከለ ነገር ካለን ያንን ነገር እያስተካከልን ለመሄድ ነው አዲስ ዓመትን። ብዙ ጊዜ ሰው ሲመጣ የሆነ የሚያጨስ ሰው እንኳን በቃ በ2017 አላጨስም ብሎ ይወስናል። የሆነ ጥፋት የሚያጠፋ ወይ ደግሞ ከእግዚአብሔር ርቆ ያለ ሰው እንኳን በቃ 2017 ላይ ከእግዚአብሔር ጋር የምጣበቅበት ጊዜ ነው ብሎ አዲስን እቅድ የሚያቀድበት ነው። አዲስን ውሳኔ የሚወስንበት ነው አዲስ ዓመት ሲባል። ስለዚህ አዲስ ዓመት ላይ ያቀድነውን እቅድ የሚፈጽም እግዚአብሔር ከሆነ 2017 ላይ አንደኛ ጥያቄ ነው የማቀርብላችሁ፣ ምን አቅዳችኋል? ያላቀዳችሁ ከሆነ የምትሄዱትንም ጎዳና አታውቁትም። ስለዚህ ያልታቀደ እቅድ ምንም የሚፈጸም ነገር ስለሌለ ዛሬ ላይ 2017 ላይ ሆናችሁ እቅድን እንድታቅዱ እናበረታታችኋለን። እቅዳችሁን በእግዚአብሔር ዘንድ አስታውቁት። እግዚአብሔር ያንን እቅድ ደግሞ ፍጻሜ ጋር ያደርሳል። ስለዚህ 2016 ላይ ያቀድነውን እቅድ ፈጽሞልናል ሁላችንም። ስለዚህ ክብር ለስሙ ይሁን። ሃሌሉያ፣ አሜን፣ ሃሌሉያ። እቅዳችንን ሳያጓድል የፈጸመ አሁን ደግሞ 2017 ላይ አቅደናል እንደገና። ያንን ያቀድነውን እቅድ ደግሞ በእግዚአብሔር ፊት አምጥተነዋል። ያ ያቀድነውን እቅድ የሚፈጽም አምላክ ደግሞ እቅዳችንን እንደሚፈጽምልን እናምነዋለን። ምክንያቱም ምንድነው ቅድም በምሳሌ 3 ላይ ሳነብላችሁ በፍጹም ልብ በእግዚአብሔር ተደገፍ፣ ታመን በእግዚአብሔር። እኛ አሁን ባቀድነው እቅድ ላይ አይደለም የምንታመነው። እቅድን እናቅዳለን እንጂ የሚፈጽመው ግን እግዚአብሔር እንደሆነ አምነን በእግዚአብሔር ታምነን እቅዳችንን እግዚአብሔር ፊት እናቀርባለን ማለት ነው። መጽሐፍ ቅዱስ ሲናገር ምሳሌ 16 ላይ ቁጥር 3 ላይ የምታደርገውን ሁሉ ለእግዚአብሔር አደራ ስጥ፣ እቅድህን ሁሉ ያሳካልሃል፣ ያከናውንልሃል ይላል። የምታስበውን የምታቅደውን ነገር ለእግዚአብሔር አደራ ስጥ። አደራ የማይበላ ታማኝ አምላክ አለን። አያችሁ፣ ታማኝ ነው እሱ። ምክንያቱም ለሰዎች እኮ የምንሰጠው ብዙ ነገር ሰዎች አንዳንድ ጊዜ ሰዎች ስለሆኑ ይስታሉ። ባለመታመን አደራ የሰጠናቸውን ነገር ወይ ሊያባክኑት ይችላሉ፣ ወይ ሊያጠፉት ይችላሉ፣ ወይ ሊወስዱትና ሊክዱ ይችላሉ ሰዎች። ነገር ግን እግዚአብሔር ሰው አይደለም፣ አምላክ ነው።
እቅዳችንን አደራ ስጡት ነው የሚለው መጽሐፍ ቅዱስ። ምንድን ነው? አደራ ስጡት። ከዛ በኋላ ያ አደራ የሰጣችሁት እግዚአብሔር እቅዳችሁን ሁሉ ምን ይልላችኋል ይላል? ያሳካላችኋል፣ ያከናውንላችኋል፣ እቅዳችሁን ከግብ ከጎል ያደርስላችኋል ይላል። ምክንያቱም target አለው አይደል? ሁል ጊዜ እቅድ የሆነ እቅድ ሲታቀድ እኮ ይሄንን ነገር እፈጽማለሁ ስንል ፍጻሜው ምንድን ነው? Target ኣችን ነው። በቃ ከዚህ ጋር ተነስቻለሁ፣ እዚህ ጋር እስከምደርስ ድረስ፣ ፍጻሜው ጋር እስከምደርስ ድረስ እሄዳለሁ ነው። ያንን ስንሄድ ግን በመንገዳችን ሁሉ እየረዳን ግባችን ጋር ጎላችን ጋር የሚያደርሰን እግዚአብሔር ነው። ስለዚህ ያ እግዚአብሔር ታማኝ ስለሆነ ዛሬም እናንተ በቤታችሁ ያቀዳችሁትን እቅድ እንደ እግዚአብሔር ቃል ለእግዚአብሔር አደራ ለማይበላው አምላካችሁ ስጡት። እግዚአብሔር ታማኝ ነው። ያ ያቀዳችሁትን እቅድ ፍጻሜው ጋር ያደርሰዋል። ስለዚህ ይሄንን እንድታደርጉ እናበረታታችኋለን። ሃሌሉያ፣ አሜን። በድጋሚ እንኳን አደረሳችሁ እንላለን። እንኳን ለ2017 ለአዲስ ዓመት እንኳን አደረሳችሁ እንላለን። አሁን ደግሞ ወደ አብረውን እዚህ በዓልን እያከበሩ ወዳሉት ወደ እነሱ ደግሞ እንሄድና ለነሱ ደግሞ እድልን እንሰጣለን። ምክንያቱም አዲስ ዓመት እነሱ ደግሞ እንዴት እንደሚያከብሩ፣ አዲስ ዓመት ማለት እንዴት ነው ለነሱ፣ ምንድን ነው ለነሱ የሚለውን ነገር አብረውን ከኛ ጋር በዓልን ከሚያከብሩት ትሰማላችሁ ማለት ነው። በዚህ የተለያዩ ወንድሞች አሉ፣ እህቶች አሉ። ቅድም እንዳስተዋወቅኳችሁ የጸሎት ህብረቶችና በክብር ሕይወት ውስጥ ያሉ የጸሎት ህብረቶችና ዱናሚስ የማላጅ እናቶች ህብረት አንድ ላይ ነው ተቀላቅለው ያሉት። ስለዚህ እንዴ ሁለቱም የጸሎት ህብረት የጸሎት ህብረት አይደለም እንዴ፣ ምንድን ነው የሚለያየው ልትሉ ትችላላችሁ። ዱናሚስ የሚለው የእናቶች ብቻ ነው፣ ወንድሞችን አይጠቀልልም። እናቶች ብቻ ሆነው የሚማልዱት ለትውልድ፣ ለሀገር፣ ለምድር፣ ለቤተ ክርስቲያን፣ ለቅዱሳን የሚማልዱበት የማላጅ እናቶች ህብረት ነው። የጸሎት ህብረት፣ የክብር ሕይወት የጸሎት ህብረት ማለት ደግሞ በቋሚነት ጸሎትን የሚያደርጉ ወንድሞችም እህቶችም አንድ ላይ የሚያደርጉት አገልግሎት ነው። ስለዚህ ዛሬ ግን ሁለቱ አንድ ላይ ተቀናጅተው በዓልን ለማክበር 2017 እዚህ ላደረሰን ጌታ ምስጋናን ለማቅረብ አንድ ላይ ሆነን እያከበርን ነው። በዚህ ኬክም አለ፣ ዳቦም አለ፣ ቡና አለ፣ የሚጠጣ አለ፣ የሌለ ነገር የለም። ከፈለጋችሁ እናንተም ብትመጡ እናስተናግዳችኋለን። ስለዚህ ከመጣችሁም እሰየው ነው፣ ካልመጣችሁም በቤታችሁ ያለውን ነገር፣ ትልቁ ነገር ኬኩ፣ ቡናው፣ ኬኩ ምናምን ስጋው ምናምን አይደለም። እዚህ ያደረሰን አምላክ እሱ ከኛ ጋራ መሆኑ ነው ትልቁ ነገር። ደስታችን ያለው እሱ ውስጥ ስለሆነ ማለት ነው። በዓላችን የሆነው ክርስቶስ እሱ ከኛ ጋር ስላለ በዓል ማለት እሱ ራሱ ነው ለኛ። ስለዚህ እሱ ካለ ሁሉም ነገር አለ። ቆሎም እየተበላ ቢሆን ደስታ አለ እዛ ቦታ ላይ። የትኛውም ነገር ከሚበላውና ከሚጠጣው ነገር ጋር ሳይሆን ለእናንተም የምንመክራችሁና የምንላችሁ ነገር የሚበላውና የሚጠጣው ሳይሆን ደስታ ሊሰጠን የሚገባው ክርስቶስ ከኛ ጋር መሆኑ፣ እግዚአብሔር ዘመናትን ከዘመናት ዘመናት ያሸጋገረን አምላካችን ከኛ ጋር መሆኑ ነው ደስታችን። ስለዚህ ሁልጊዜ በምን ደስ ይበላችሁ ይላል? በጌታ ደስ ይበላችሁ። የእግዚአብሔር ቃል የሚለው ያንን ነው። በነገሮች ደስ ይበላችሁ አይልም። በሚበላው በበጉ፣ በታረደው በግ፣ በታረደው ዶሮ ደስ ይበላችሁ አይደለም። ከዘመን ዘመን ያሻገራችሁ ጌታ አለ ከእናንተ ጋር፣ በሱ ደስ እንዲላችሁ ነው የምናበረታታችሁ። ስለዚህ ጌታ ካለ ሁሉም አለ። ሃሌሉያ! እንኳን በሰላም ለ2017 አደረሳችሁ። አሜን። ውድ የጎስፕል ቲቪ ተከታታዮቻችን በድጋሚ እንኳን አደረሳችሁ እያልን አሁን ደግሞ የውላችሁ ያው ቅድም እንደነገርኳችሁ ቡና የሚያፈሉልን ውድድር ላይ ናቸው፣ እየተፎካከሩ ነው። እኔ በልጣለሁ፣ እኔ አሸንፋለሁ እየተባባሉ ነው ያሉት። ኬካችንም ዳቧችንም እንግዲህ አሁን የምናደርግበት፣ የምንበላበት፣ የምንዝናናበት፣ ዘና የምንልበት ሰዓት ነው። Wow፣ ኬኩ ደግሞ መጣ። እንደውም እየተጠበቀ ነበር፣ በጣም በጉጉት እየተጠበቀ ነበር። Wow፣ በጣም የሚገርም የሚገርም ኬክ ነው። እህታችን ቤቲ ነች የሰራችው። በዛውም እንንገራችሁ፣ ኬካችንም አሁን መጥቷል። ስለዚህ መልካም አዲስ ዓመት ይላል ኬካችን። አዲስ ዓመትን ልናከብርበት ስለሆነ የመጣው፣ ስለዚህ ኬኩንም እንቆርሳለን። ነገር ግን አሁን በመጀመሪያ ከኬኩ አስቀድመን ወንድማችን አሳዬ ዳቦ አለ እዛ ጋ፣ ወንድማችን አሳዬ ዳቦውን እንዲቆርስልን እንጋብዘዋለን። እሱ ተነስቶ ዳቦውን ይቆርስልናል ማለት ነው።
ጭብጨባ ያስፈልጋል። ኧረ ሞቅ አድርጉ በደንብ እንደ የበዓል አስመስሉት እንጂ። ይሄኛውን ነው ይሄኛውን የምቆርሰው?
ቁረሰው፣ ሁለቱንም መቁረስ ነው።
የማር ዳቦ አለ፣ እንዲሁ ማር ያልነካው ደግሞ አለ። በጌታ በኢየሱስ ስም ዳቦውን ቆርሳለሁ።
እሺ፣ ወንድማችን አሳዬ ዳቦን ቆርሶልናል። በዛውም እሱ ጋር ነው የምቆየው። አዲስ ዓመት ላንተ ምንድን ነው የሚለውን በዛውም ለተመልካቾቻችን እንድትናገር እንፈልጋለን። ምክንያቱም ዳቦን ብቻ ቆርሰህ እንኳን ያደረሳችሁ ብለህ እንድትሄድ አንፈልግም። አዲስ ዓመት ግን ምንድን ነው፣ እንዴት ነው የምታከብረው የሚለውን ነገር እስቲ ትንሽ ለተመልካቾቻችን የምትነግረው ነገር ካለ እንጋብዝሃለን።
ማማ፣ በመጀመሪያ ደረጃ ስለሰጠሽኝ እድል በጣም አመሰግናለሁ። የጎስፕል ቲቪ ተከታታዮቻችን እንኳን ለ2017 ዓመተ ምህረት አዲስ ዓመት እግዚአብሔር በሰላም አደረሳችሁ እላለሁ። ማማ ለጠየቀችኝ ጥያቄ በመጀመሪያ አዲስ ዓመት ሲገባ በጣም ነው የምደሰተው። በጣም ነው ደስ የሚለኝ። አዲስ ተስፋ፣ አዲስ ነገር ደግሞ ከአምና በተሻለ መንገድ ለማድረግ የማስብበት ጊዜ ነው። አዲስ ዓመት መጀመሪያ በሀሳብ የሚመጣው 2016ን ያሳለፈኝን በምህረቱ፣ በቸርነቱ፣ በፍቅሩ፣ በብዙ ጥበቃውና ቸርነቱ ደግፎ እንደገና አዲስ ዓመት በእድሜ ላይ የጨመረውን እግዚአብሔር አምላኬን በጣም አመሰግናለሁ። የመጀመሪያው እሱን አስባለሁ። በተለይ ከዚህ ጋር አብሮ የሚሄድልኝ አንድ የእግዚአብሔር ቃል አለ። ሰቆቃው ኤርሚያስ ላይ ምዕራፍ 3 ቁጥር 22 እና 23 ላይ ያልጠፋነው ከእግዚአብሔር ትልቅ ፍቅር የተነሳ ነው፣ ወይም ደግሞ ከእግዚአብሔር ምሕረት የተነሳ ነው። ርኅራሄው አያልቅም፣ ማለዳ ማለዳ አዲስ ነው፣ ታማኝነቱም ብዙ ነው የሚል ቃል አለና እግዚአብሔር ዕለት ዕለት አዲስ እግዚአብሔር ብቻ ነው። በዚህ ምድር ላይ ብዙ ነገር፣ ብዙ አዲስ ነገር ይመጣል፣ ግን እግዚአብሔር ሁልጊዜ ምሕረቱ ቸርነቱ አዲስ ነው። ስለዚህ እግዚአብሔር ባለፈው ዓመት በምሕረቱና በቸርነቱ ጠብቆ እዚህ እንዳደረሰኝ አውቃለሁ። ከዛ የተነሳ እሱን አመሰግናለሁ። የመጀመሪያው። ሁለተኛው ነገር ባለፈው ዓመት ያከናወንኳቸውን ስራዎች ለማየት እሞክራለሁ። ወደኋላ ጥሩ የሰራኋቸው በጌታ ጸጋ ይኖራሉ፣ ደግሞ እንደሚገባ perform ያላረኩባቸው ይኖራሉ። ስለዚህ በአዲስ መልክ በ2017 ደግሞ ለማቀድ እሞክራለሁ። በተለይ ቅድምም ማማ ያልሽው ቃል እቅድህን ለእግዚአብሔር አደራ ስጥ እሱም ያከናውንልሃል ስለሚል ማቀድ እግዚአብሔራዊነት ነው እና ለማቀድ እሞክራለሁ። ስለዚህ 2017ን አቅዳለሁ። በተለይ ከዚህ ቃል ጋር ደግሞ አብሮ የሚሄደው ኤርሚያስ 29 ቁጥር 11 ላይ ለእናንተ የማስባትን ሐሳብ ወይም ፕላን ወይም እቅድ እኔ ያውቃለሁ፣ ፍጻሜና ተስፋ እሰጣችሁ ዘንድ የሰላም ሐሳብ ነው እንጂ የክፉ አይደለም። ይሄ ቃል ለእኔ በጣም ከእግዚአብሔር ለእኔ ያለው ሐሳብ መልካም እንደሆነ፣ ያ መልካም ሐሳብ ፍጻሜ እንደሚኖረው ነው የነገረኝ። ደግሞ እግዚአብሔር ቃሌ ከሚያልፍ ሰማይና ምድር ቢያልፉ ይሻላል ስላለ ለእኔ ያለውን አጀንዳና ሐሳብ በእግዚአብሔር ፊት እግዚአብሔርን እጠይቃለሁ። በ2017 ምንድን ነው ያለህ ብዬ ከዛ የተነሳ አቅዳለሁ። ከዛም ደግሞ ቅድም ማማ እንዳልሽው እቅድህን ለእግዚአብሔር አደራ ስጥ፣ በራስ ማስተዋል አትደገፍ ስለሚል ለሱ እሰጣለሁ እቅዴን ማለት ነው። ከሱ ጋር አቅዳለሁ ወይም ደግሞ ለሱ እቅዴን እንዲያከናውንልኝ ብቻዬን መንገዱን እንዳልሄድ፣ ብቻዬን ሲሄድ ያው መሄድ እችላለሁ፣ ግን ብቻዬን ብሄድ ያው የራሴ ብቻ ውጤት ይመጣል። ከእግዚአብሔር ጋር ግን አቅዶ ከእግዚአብሔር ጋር ደግሞ የሚያከናውን ሰው አብሮት ካለው ከእግዚአብሔር ጋር መልካም ውጤት ይመጣል። ለዚህ ይሄንን አስባለሁ። ከዛ ውጪ እንደው እንደ እቅድ ሳስብ ብዙ ጊዜ የማቅዳቸው የመጀመሪያው ከእግዚአብሔር ጋር ጥሩ ግንኙነት እንዲኖረኝ እሱን አቅዳለሁ። More in-depth የሆነ። ሁለተኛው ደግሞ እሱን ደስ የሚያሰኘውን ሕይወት እንድኖር እግዚአብሔር ጸጋ እንዲያበዛልኝ more ጸልያለሁኝ፣ እሱን አቅዳለሁ። ከዛ ባሻገር ደግሞ እግዚአብሔር በሰጠኝ ጸጋ ከአምና ይልቅ የተሻለ ማከናወን እንድችል እሱን አቅዳለሁ። እንዲሁም ደግሞ በስራዬ ዙሪያ አቅዳለሁ። በቤተሰቤ ዙሪያም እንደዚሁ አቅዳለሁ። እነዚህን እቅዶች እግዚአብሔር እንዲያከናውንልኝ ጸጋን፣ አቅምን፣ ጥበብን እንዲሰጠኝ እሱን አስባለሁ። ከዛ ውጭ እንግዲህ በማህበራዊ ኑሮ አቅጣጫም አንዳንድ ሀሳቦችን አስባለሁ። More ማህበራዊ አቅጣጫ ላይ ያለውን ለሰዎች መልካም በማድረግ፣ ፍቅርን በማሳየት በዛ አቅጣጫ እንደዚሁ አቅዳለሁ። ስለዚህ አዲስ ዓመት ለእኔ እንደዚህ አይነት meaning እንዲኖረው አስባለሁ። ከዛ ውጭ ግን የአዲስ ዓመት vibe ደግሞ የተለየ የሚያደርገው ያው እግዚአብሔር አዲስ ነገርን አደርጋለሁ ስለሚል አዲስ ነገርን ተስፋ አደርጋለሁ በአዲስ ዓመት ከእግዚአብሔርም ደግሞ ማለት ነው። ስለዚህ እግዚአብሔር እንደ ተስፋ ቃሉ ደግሞ አዲስ ነገርን ያደርጋል። ለተመልካቾቼ አዲሱ ዓመት የሰላም፣ የደስታ፣ የእረፍት፣ የስኬት፣ የመከናወን እንዲሆንላችሁ፣ የምታቅዱት እቅድ ደግሞ እንዲያሳካላችሁ፣ እግዚአብሔር በመንገዳችሁ እንዲረዳችሁ እንዲሁም እንዲጠብቃችሁ እመኝላችኋለሁ። አመሰግናለሁ።
እንግዲህ ጎስፕል ቲቪ ተመልካቾቻችን፣ ወንድማችን አሳዬ እንደተናገረው ያው እቅድ ሁሉ ይታቀዳል። ሰዎች እቅድን ያቅዳሉ። ነገር ግን ፍጻሜን የሚሰጠው እግዚአብሔር ፍጻሜን እንደሚሰጥ፣ ሌላው ደግሞ እግዚአብሔር ለኛ ያለው እቅድ ምን አይነት እቅድ እንዳለው፣ ለሰው ልጆች ፕላን አለው። እኛ የምናቀደው እቅድ አለ፣ እግዚአብሔር ደግሞ ለኛ የሚያቀድልን እቅድ አለ። ስለዚህ ፍጻሜው ያማረ ተስፋንም የሚሰጥ ነው ይላል ኤርሚያስ 29:11 ላይ። ስለዚህ እግዚአብሔር ለኛ ያቅዳል አይደል? ልክ እንደዛው ደግሞ ዲያብሎስም በእናንተ ላይ እቅድን ያቅዳል። ይሄንን እንዳትረሱ። እናንተ ታቅዳላችሁ፣ እግዚአብሔር ለእናንተ ደግሞ የሚያቅደው እቅድ አለ። ዲያብሎስም ደግሞ በእናንተ ላይ የሚያቅደው እቅድ አለ። ስለዚህ ያ ነው፣ ለዛ ነው መጸለይ የሚያስፈልገው። ያቀድነውን እቅድ ይዘን እግዚአብሔር ፊት ማቅረብ የሚያስፈልገን ምክንያቱ ምንድን ነው? ዲያብሎስ ያቀደው ሳይሆን እኛ ያቀድነውን እቅድ እግዚአብሔር እንዲፈጽምልን እንጸልያለን። እግዚአብሔር ያቀደውን እቅድ ደግሞ መኖር እንድንችል እንጸልያለን። ስለዚህ ሁል ጊዜ እቅድን ስናቅድ መጸለይ ያስፈልጋል። ለእግዚአብሔር እድልን መስጠት ያስፈልጋል። እግዚአብሔር እድል እስካልሰጣችሁ ድረስ በእናንተ ነገር ላይ ጣልቃ ገብቶ ምንም ነገር መስራት አይችልም። ስለዚህ ለእግዚአብሔር ልንፈቅድለት ይገባል። እግዚአብሔር ሆይ፣ እቅድን አቅጃለሁኝ፣ እቅዴም ይሄ ነው። ይሄንን ግን መፈጸም የምችልበት ጸጋን፣ ጉልበትን፣ financial ነገሮች ከሆኑ ፋይናንስን፣ የሚያስፈልገ ላቀዳችሁት እቅድ የሚያስፈልጋችሁን ግብዓት በሙሉ እግዚአብሔር አቅርቦትን እንዲያደርግ መጸለይ ዋነኛና ዋነኛ ነገር ነው ለክርስቲያኖች። ስለዚህ ዲያብሎስ ያቀደው እቅድ በእኛ ላይ እንዳይፈጸም እኛ ጸልየን ማፍረስ ያስፈልገናል ማለት ነው። ያንን እቅዱን እናጨነግፈዋለን። በእኛ ላይ እግዚአብሔር ያቀደው እቅድ ብቻ ነው የሚሰራብን። ስለዚህ ለዛ ነገር ተነሳሽነት ያስፈልጋል ማለት ነው። እቅድን ማቀድ ያስፈልጋል። እንደ እቅዳችን ደግሞ እንድንኖር እግዚአብሔር እንዲረዳን መጸለይ ያስፈልጋል። ስለዚህ ወንድማችን አሳዬ በጣም እናመሰግናለን። ለተመልካቾቻችን አዲስ ዓመትን ምን ማለት እንደሆነ በጥቂቱም ስለተናገርክ፣ አሁን ደግሞ በመቀጠል ወደ ሌሎቹ አብረውን ወደሚያከብሩት እንሄዳለን ማለት ነው። በመጀመሪያ ግን ዳቦ ያው ተቆራርሶ ተቀምጧል። ዳቦ ይቀርብልናል። ያው ቡና የሚያፈሉትም እንግዲህ ውድድሩን አክርረውት ይዘውታልና በጣም በቃ በፉክክር ነው፣ እንደዚህ የጎሪጥ ሁሉ ይተያያሉ ሳያቸው። ስለዚህ እኔ ነኝ እኔ ነኝ በሚል ነው እንግዲህ ማናቸውም ቢያሸንፉ እኔ ወደ አሸነፈው side እንደሆንኩኝ ነግሬያችኋለሁ። ወደ አሸነፈው side ነው የምሆነው። ስለዚህ በእንደዛ አይነት ሁኔታ ነው። አሁን ግን ዳቦ እየበላን እስቲ ጨዋታችንን እንቀጥላለን፣ በዓሉን እያከበርን ማለት ነው።
በድጋሚ እንኳን አደረሳችሁ። ከዱናሚስ የጸሎት ህብረት ውስጥ እህታችን ፈዲላ፣ በዓል ላንቺ ምንድን ነው? አዲስ ዓመትን ስታከብሪ እንዴት ነው የምታከብሪው? ልምድሽ እንዴት ነው የምታሳልፊው? እንዴት ነው የሚለውን ለተመልካቾቻችን እንድታቀርቢ ጋብዝሻለሁ።
እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። ኢየሱስ ክርስቶስ ትላንትናም ዛሬም እስከ ዘላለም ያው ነው። አሜን። በ2016 የነበረ ኢየሱስ በ2017ም ስራውን ይቀጥላል። በዚህ ዓመት እኛ የምናጨበጭብበት፣ ስር የምንሰድበት፣ በፍሬያችን ደግሞ ዓለሙን ሁሉ የምንሞላበት ዓመታችን ነው። እግዚአብሔር ይባርካችሁ።
እህታችን እንዳለችው ኢየሱስ ክርስቶስ ዛሬም ለዘላለምም ያው አምላክ ነው። በ2016 የሰራ እግዚአብሔር ለ2017ም ታማኝ አምላክ ነው። ከኛ ጋራ ነው እግዚአብሔር። ስለዚህ እህታችን ፈዲላ እንዳለችው እግዚአብሔርን በመታመን አሁንም እንቀጥላለን ከጌታ ጋር ማለት ነው።
አሜን። ውድ የጎስፕል ቲቪ ተከታታዮች፣ እንግዲህ በዓላችን እንደዚህ እያለ እንደዛ እያለ እየሄደ ነው። እስቲ ለእናንተ አዲስ ዓመት ምን ማለት እንደሆነ ወንድማችን ዘሩን እጠይቀዋለሁ። ዘሩ፣ ምንድን ነው አዲስ ዓመት ለአንተ፣ እንዴት ነው የምታከብረው የሚለውን ነገር ከአንተ ጋር ደግሞ ትንሽ መቆየት እንፈልጋለን። በጣም ስለነሱ ትንሽ መናገር እፈልጋለሁ። በጣም የሚገርም የጸሎት ህይወት ነው ያላቸውና በዚህ እድሜ እንደዚህ መሆን ይቻላል የሚለውን ነገር እውነትም ይቻላል። በወጣትነት መጽሐፍ ቅዱስ እንደሚናገረው በጉብዝና ወራት ፈጣሪህን አስብ የሚለው ነገር ይሄ ነው። ኃይላቸው በሙሉ ኃይላቸው አሁን ባላቸው energy ሁሉ እግዚአብሔርን ለማገልገል በጣም ደስ ብሏቸው በቤተ ክርስቲያን ውስጥ የሚያገለግሉ ወጣቶች ናቸውና የጌታ ጸጋ የበዛላቸው ናቸውና እነሱን ሳያቸው እውነቴን ነው የምላችሁ በጣም ነው የምደሰተው። ከኛ ጋር ሆነው አብረው ሲጸልዩ ሳያቸው፣ አብረው church ውስጥ ሲያገለግሉ፣ ለጌታ ብዙ ነገራቸውን ጊዜያቸውን፣ ብዙ መጨፈር፣ ብዙ መሮጥ፣ ብዙ መጫወት በሚችሉበት እድሜ እነሱ ግን የጌታን ስራ ለመስራት ደፋ ቀና ሲሉ ሁል ጊዜ አያቸዋለሁና ይሄ እግዚአብሔር ካልሰጠ በስተቀር እውነቴን ነው የምላችሁ እንዲህ አይነት ጸጋ በጸጋ ካልሆነ በስተቀር አይቻልም። የእግዚአብሔር ጸጋ ግን ስለበዛላቸው ስለነሱ እጅግ አድርጌ ጌታን እባርከዋለሁ። የበሉት ምግብ ምን አይነት እንደሆነ ያው ሲናገሩ ከአንደበታቸው እናያለን ብዙ ጊዜ። ነገር ግን ዛሬ በዓልን በተመለከተ ወንድማችን ዘሩ እስቲ በዓል ምንድን ነው፣ አዲስ ዓመት ለአንተ ምንድን ነው የሚለውን ነገር እስቲ ትንሽ ለተመልካቾቻችን እንድትናገር እድልን እሰጣለሁ።
እሺ፣ አመሰግናለሁ እድሉ ስለተሰጠኝ። በዓልን ያው አዲስ ዓመት ለኛ በተለይ ለኔ ደግሞ በግሌ ከእግዚአብሔር ዘንድ መልካም ነገር የምቀበልበት፣ ለሚመጣው ዓመት ደግሞ እግዚአብሔር በረዳኝ መጠን አዳዲስ ነገሮችን ማቅድበት፣ በትምህርትም ቢሆን በመንፈሳዊ ሕይወት ለማደግ ስትራቴጂዎችን የምንቀርጽበት ጊዜ ነው የሚሆነው። 2016 ላይ እንዳደረግነው እግዚአብሔርን ከፊት ይልቅ በመፈለግ፣ እግዚአብሔርን በመውደድ፣ በማገልገል 2017 ላይ 2016 ላይ ያደረግነውን ነገር የምናደርግበት የምናቅድበት time ነው አዲስ ዓመት። እግዚአብሔር ለሚያመጣው መልካም ነገር ራሳችንን የምናዘጋጅበት፣ አቁማዳችንን የምናዘጋጅበት፣ ለሚመጣው መልካም ነገር ከእግዚአብሔር ዘንድ መልካም ነገር ለመቀበል ልባችንን የምናሰፋበት ሰዓት ነው የሚሆነው። አዲስ ዓመት ላይ እንግዲህ ከበዓሉ ባለፈ፣ ያው ከ celebration ኑ ባለፈ እግዚአብሔር ለሚያመጣው መልካም ነገር ሁሉ የምንጸልይበት፣ በጸሎት የምንዘጋጅበት፣ በእግዚአብሔር ፊት ራሳችንን የምናዋርድበት ሰዓት ነው የሚሆነው። ከዛ በኋላ ደግሞ እግዚአብሔር ለሚያመጣው ነገር ተዘጋጅተን የምንጠብቅበት ሰዓት ነው የሚሆነው። በዛ መልኩ ነው አዲስ ዓመት የማየው።
Okay፣ በጣም ድንቅ ነው። እንግዲህ ተመልካቾቻችን እንደሰማችሁት ወንድማችን ዘሩ ለአዲስ ዓመት በሁሉ side እቅድን እንዳቀደ፣ ያንን እቅድ ደግሞ እንዲፈጸምለት በእግዚአብሔር ፊት በጸሎት፣ በጾም ጸሎት 2016 ላይ፣ ያው 2017 ከመግባቱ በፊት በጾም ጸሎት እንቆያለን አደለ? ስለዚህ ለምንድን ነው አሁን 2017 አልቆ ደግሞ 2018 ሲመጣ 2017 ከማለቁ በፊት በጾም ጸሎት ጳጉሜ ላይ እንቆያለን እንደ ቤተ ክርስቲያን? ለምንድን ነው? የምናቅደውን እቅድ እግዚአብሔር እንዲፈጽምልን፣ ሁለተኛ ደግሞ ዲያብሎስ የፈጸመው ያቀደው የትኛውም እቅድ በእኛ ላይ እንዳይሰራብን ያንን cancel ለማድረግ፣ የእግዚአብሔር እቅድ እንዲፈጸም ደግሞ ለእግዚአብሔር በርን በመክፈት እድልን በመስጠት፣ አዎ ጌታ ሆይ አንተ ያቀድኩትን ፈጽምልኝ ብለን ወደ እግዚአብሔር የምንጣራበት ጊዜያችን ስለሆነ ነው። ስለዚህ እሱ እንዳለው ያው በትምህርቱም በመንፈሳዊ ነገሩም በሁሉ ነገሩ በሁሉ side እቅድን ያቅዳል፣ አቅዷልም አቅዷል። ስለዚህ ያቀደው እቅድ እንዲፈጸምለትም ደግሞ አስቀድሞ ጾሞ ጸልዮ ነው እዚህ ጋር እቅዱን ይዞ የመጣው። ስለዚህ እቅዱን የሚፈጽም እግዚአብሔር ደግሞ የእሱን እቅድ ፍጻሜ ላይ ያመጣዋል። ትላንትናን ካመጣ ዛሬንም ያመጣል። ምክንያቱም እግዚአብሔር ሁል ጊዜ ምንድን ነው? ትላንትናም ዛሬም ለዘላለም ያው ነው ይላል። ትላንትና ካደረገ እግዚአብሔር ዛሬንም ያደርጋል። ትላንትና ካሻገራችሁ እግዚአብሔር ዛሬንም እንደሚያሻግራችሁ አምናችሁ ነው። ትላንትና እቅዳችሁን ከፈጸመ እግዚአብሔር ዛሬንም ደግሞ ያቀዳችሁትን ነገር እንደሚፈጽም አምነን በእግዚአብሔር ታምነን ነው፣ እግዚአብሔርን አምነን ነው እቅድን ስናቅድ የምናቅደው። ስለዚህ እቅዱን ደግሞ እግዚአብሔር ስለሞላለት እኛ አያችሁ፣ እምነት ምንድን ነው? ሲሆን ሳይሆን ከተናገርነው በኋላ እንደሆነ አውቀን የምንናገረው ነገር ነው አደለ? ስለዚህ እግዚአብሔር ለ2017 ያቀደውን እቅድ ደግሞ ስለፈጸመለት ስሙ ይባረክ። ክብር ለእግዚአብሔር ይሁን። አሁን ደግሞ 2018 ላይ እንደሚገባ አምኖ በእምነት ነው የተቀመጠው። ይገባል ደግሞ። አሜን ሃሌሉያ። ምክንያቱም ሰው ያየውን ነው የሚሆነው፣ ሰው ያሰበውን ነው የሚሆነው። ስለዚህ 2017ን ያቀድኩትን እቅድ አይፈጽምም ካልኩኝ ለምንድን ነው የማቀደው? ለምን ማቀድ ያስፈልጋል? እንደሚያቅድ አምኜም ነው ማቀድ ያለብኝ። ስለዚህ እንደሚፈጽም አምኜ ነው ማቀድ ያለብኝ። ስለዚህ እንደሚፈጽም ካመን ደግሞ እንደተሰራ አምነናል ማለት ነው። የተሰራው ነገር ደግሞ ፍጻሜ ያገኛል። ስለዚህ ስሙ ይባረክ። እግዚአብሔር ታማኝ አምላክ ነው። 2016 ላይ በጣም አንድ በቃ ያቀድኩት እቅድ ፊት ለፊት በቃ ያየሁት ምንድን ነው? ካቀድኳቸው እቅዶች ብዙ እቅድ እናቅዳለን። አንድ እቅድ ብቻ አይደለም ይዘን የምንወጣው። ግን ካቀድኳቸው እቅድ በጣምም የተደሰትኩበት፣ እግዚአብሔር ሲሰራ የትኛውም እቅድ ያስደስታል ሲፈጸም። ነገር ግን ጎልቶ ለእኔ የታየኝ፣ ብዙ ነገሮችን ፈጽሞልኛል። ጎልቶ የታየኝ ካቀድኳቸው እቅዶች መንፈሳዊ ሕይወቴ ላይ ነው ማቀድ በጣም የፈለግኩት መንፈሳዊ እድገትን ነው። እግዚአብሔር ሆይ በቃ መንፈሳዊ እድገቴ እንደ 2015ቱ 2016 ላይ እንዲሆን አልፈልግም ብዬ ነው ያቀድኩት እና ከ2015ቱ ደግሞ ወደፊት፣ ምክንያቱም የነበረን የአመቱ ቃል እግዚአብሔር ደግሞ ሬማ አድርጎ የሰጠንም ቃል ስለነበረ ያ ቃል የለውጥ አመት ተብሎ ነው የታወጀልን። ስለዚህ እግዚአብሔር ያወጀልን ለውጥ ብሎ ከመጣ መንፈሳዊ ሕይወቴ መለወጥ አለበት። የትላንትና ቦታ 2015 ቦታ 2016 መሆን የለበትም ብዬ እግዚአብሔር ፊት ጸሎትን አድርጌ ነበረ። እቅዴን አስቀምጬው ነበረ። እግዚአብሔር እውነትም 2015 ላይ ከነበርኩበት በጣም በላቀ ሁኔታ መንፈሳዊ ሕይወቴን ሲያሳድግ አይቼ በጣም ተደስቻለሁኝ። ከሁሉም ከምንም ነገር በላይ ማለት ነው። ከምንም ነገር በላይ መንፈሳዊ ነገር ይበልጣል፣ ቅድሚያ አለው። ምክንያቱም መጽሐፍ ቅዱስ ማቴዎስ ላይ እንደሚናገረው ማቴዎስ 6 ላይ ሲናገር ምን ይላል? መጀመሪያ ጽድቁንና መንግስቱን ፈልጉ፣ ሌላው ነገር ሁሉ ይጨመርላችኋል ይላል። ስለዚህ መጀመሪያ መጀመሪያ የሆነውን ነገር መጀመሪያ ነው የምናስቀድመው። ከኋላ የሚመጣው ነገር ተከታይ ስለሆነ ይከተላል። ስለዚህ ሁላችንም ስናቅድ መጀመሪያ የሆነውን ነገር መጀመሪያ አድርገን እንድናቅድ ለእናንተም አሳስባችኋለሁ። በዓልን ከኛ ጋር አሁንም ቆይታችን ገና ነው። ገና ብዙ ጨዋታዎች አሉ፣ ጌሞች አሉ፣ ብዙ የምንነጋገረው ነገር ስላለ የትም እንዳትሄዱ። በዓልን ከኛው ጋር ነው የምታሳልፉት። ባላችሁበት ጠብቁን።
Wow!
የኔ ጭስ የለውም ግን የሚጠጣው እንዲህ ነው ብላለች። እሺ ዋናው taste ኡ ላይ ነው። ውድ ተመልካቾቻችን እንግዲህ አሁን በዓሉ ዳቦም እየተበላ ቡና ውድድር ተደርጓል። ስለዚህ ያው በዚህ በኩል እታጉ አለች። እታጉ ቡናዋን ይዛ ጀበናዋን ረከቦቷን ይዛ እያፈላች ነው። በቃ ወጥቷል ቡናው አሁን ለውድድር በቅቷል። በዚህ ጋር ፍርዬ ያለች። ስለዚህ እንግዲህ የእነሱን ቡና አሁን የሚቀመስበት ሰዓት ነው። ስለዚህ ሁለቱም ቡናቸውን ያመጣሉ። ቀማሾች ደግሞ በዚህ ያሉ ሙሉ ብርሃንና ማሚ ሊቀምሱ ተቀምጠዋል። ስለዚህ እነሱ ይቀምሱና result ኣቸውን ይነግሩናል። ሽልማቱ ግን በጣም በቃ ጫን ያለ ሽልማት ነው ያለው። ምክንያቱም ቡናው ከተቀመሰ በኋላ ቡና አያችሁ፣ ቡና ስለተፈላ ብቻ ቡና አይደለም፣ ቡናም ሙያ ይፈልጋል። ስለዚህ አሁን የሙያ ፍተሻ ነው እያደረግን ያለ ነው። ቡናውን እንዴት ነው የሚያፈሉት በቤታቸው? ምክንያቱም እዚህ ጋር የሚወዳደሩት በቤታቸው በሚያፈሉበት ሁኔታ ነው እና በቤታቸው ምን አይነት ቡና ነው የሚያፈሉት የሚለውን ነገር ልናይ ነው። እኔ አሁን የማይጣፍጥ ቡና ከቀመስን እዛ ቤት ሄጄ ቡና አልጠጣም ማለት ነው። እናንተም እንደማትጠጡ እርግጠኛ ነኝ። ስለዚህ አሁን ቡናው ይቀርብና ቀማሾች ይመጡና ቡናውን ቀምሰው ይነግሩናል። ተሸናፊ የሆነ ካለ በቃ እኛ እናበረታታለን። ምንም ችግር የለም፣ ይቀየራል። ሙያ እኮ ከጎረቤት ይለመዳል። ስለዚህ ምንም ችግር የለም። ስለዚህ ነገ እኮ ቆንጆ ታፈላላችሁ እያልን እናበረታታቸዋለን፣ ተሸናፊ የሆኑትም ማለት ነው። ነገር ግን ሁለቱም እኔ ነኝ አሸናፊ፣ እኔ ነኝ አሸናፊ እያሉን ነው። እስቲ ቡናው ይመስክር ለማንኛውም። ስለዚህ ቡናውን ያመጡልናል፣ ቀማሾች ደግሞ ይቀምሱልናል። እናንተም አብራችሁ እንግዲህ የዚህ የፍርድ ቦታ ላይ አብራችሁ መሆን አለባችሁ፣ ምስክር ናችሁ። አዎ አይ እንግዲህ አንዷ ሲቀዳ ነው፣ አንዷ ሲንከሸከሽ ነው እያሉን ነው። ብቻ አምጡልን፣ እኛ ቡናውን ዋናው ቅዱትና እስቲ አሳዩን እያለ ነው፣ እናያለን። በሉ አሁን እናንተ ቡናውን ትቀዳላችሁ። ቡናውን አዎ ቅዱት፣ ቡናውን እየቀዱት እሱን እየጠጣን እንግዲህ ወደሚቀጥለው ፕሮግራማችን እንሄዳለን ማለት ነው። አቤት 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 ከለሩ በቃ ልዩ ነው። እስቲ አይ ይሄ ነገር ትንሽ እስቲ በጣም በቃ አደገኛ ፉክክር ነው በቃ የተደረገው። እንግዲህ እስቲ
የፈረስ ጭራ የመሰለ ቡና።
አዎ የፈረስ ጭራ ይባላል እንዴ ቡና? የዶሮ አይን ነው እኔ የማውቀው፣ የዶሮ አይን የመሰለ ቡና ነው። የፈረስ ጭራ ምናልባት ነጭ ቢሆንሳ ፈረሱ እንዴት ነው የሚሆነው? አይን ከሆነ ግን የትኛውም ዶሮ አንድ አይነት አይን ነው ያለው። ስለዚህ የዶሮ አይን ነው። አይ እስቲ ዱናሚስ እያሉ ሴቶቹ ትንሽ ወደ ህብረታቸው እያደሉ ነው። ኧረ እስቲ
አቀዳድ ማርክ አለው እየዳፈረሽ ነው።
አሁን እንግዲህ ቡናው ሲቀዳ አይታችኋል፣ ሲቀምሱትም አይታችኋል። በቡናው ዙሪያ ገና ሲቀዳ ስታዩት እስቲ አስተያየት አለኝ ወይ ጥያቄ አለኝ የምትሉ ካላችሁ እድል እንሰጣለን። እሺ ደራራ።
ክብር ለኢየሱስ ይሁን። ማማ ፓስተር ቁሜ በጣም ጌታ ይባርክሽ። እንኳንም ደግሞ አደረሳቸው። ሁለት ጥያቄ ነው ያለኝ። የመጀመሪያው ቀማሾች ራሳቸው መፈተሽ አለባቸው። መንፈሳዊ አባታችን እንደምለው ሚስት ሁሉ ሚስት ባል ሁሉ ባል እንደምለው አይነት ቀማሽ ሁሉ ቀማሽ ነው ወይ? ወደዛ ከገባ ነው ምናልባት ፍርዱን ወደ አንዱ እንዳናመጣ ትንሽ ስጋት ስላለኝ ቡና ቀማሾቹ ራሳቸው ቢፈተሹ። በሁለተኛ ደረጃ ግን እኔ maybe ቡና በጣም ቡና ወዳጅ ነኝ። ሽታውን አውቄ ነው የማውቀው።
ታዲያ አንተ ለምን አትቀምስም?
እኔ አሁን አንደኛ ያወጣልኝ ሰው አይቼ እዚህ ቆም ቁጭ ብዬ ነው ያየሁትና
አይተሃል። እስቲ ለኔም ያቀምሱኛ፣ እኔ ልቅመስና በቃ ሶስተኛ ዳኛ ሲኖር ጥሩ ነው። ሁለቱን ይይዛል። አሁን አምጡ ቅዱና። እሺ አትሙ ይሁን። በቃ አይ ትንሽ ትንሽ እስቲ
አሁን ወደ ዳኝነቱ ስንገባ ከአቆላሉ፣ ከእጅ አያያዝ፣ እንዴት ማለት እንትኑን ላይ ቀርበው ነው አሸተቱ ምናምን ከሚል ነው አቆላል የጀመርነው እኛ። በዚህ ፍሬ እህታችን ፍሬ ቆንጆ ነበር። አያያዟ፣ ቁጭ አባባሏ straight ነበር። ስትቆላው እሳቱ ላይ ተጠግቶ ነበር። ማምዬ ወደ ጎን አርጋ it's okay እመጣለሁ። ለፍሬ ውጤት የሰጠናት በዛ ነው። ፍሬን 10 ሰጥቻታለሁ። ማለት መቁላት ሲባል ቆልቶ አቀማመጥም ይወስነዋል። Especially in culture እሱን አርጋ አሸትታለች ሳትነገር። እሱ የቆላል procedure አድርገን ወስደነዋል። ለፍሬ 10 ሰጥቻታለሁ። ወደ ውሃ መለካት ስንሄድ ውሃቸው እኩል ነው፣ በቡናቸው ልክ እኩል አድርገዋል። 10 ሰጥቻታለሁ ለፍሬ። ወደ ውሃ የመፍያ ጊዜ እህታችን ፍሬ late ሆናለች። ስለዘገየች 8 ሰጠኋት እኔ ነጥቤ። የመስከን ጊዜም ትንሽ ፍሬዬ ፈጥናለች፣ እህት ፍሬ ፈጥናለች። Already ዘግይታ ስላወረደችው ዘግይታም ቀርታለች እና ስንት ሰጥቻታለሁ? 9 ሰጠኋት። የአቀዳድ ስርዓት ደግሞ የፍሬዬ እንዳለችው አይን የሆነ ከላይ straight እጅ አያያዝ ይወስነዋል እና በደንብ ቀድተዋለች። 10 ሰጠኋት ፍሬን። እየሰማችሁ ነው አይደል? ከናስተያየቱ ነው። እሺ ቡና ጣዕም የፍሬ ትንሽ በስሏል። Taste ኡ ቡና ሲባል ቃና አለው አይደል? ቡና ስንቀምሰው ቃና የቡና ቃናውን ትንሽ ሲበስል አጥፍቶታል እና 9 ሰጠሁሽ ፍሬ። እሺ ወደ ማሚ ሳልፍ ደግሞ ከአቆላሉ ይጀምራል። ማሚዬ ሲጀመር ለጎን ነበርሽ፣ ስርዓት አልጠበቀችም። የቡና አቆላል ስርዓት አልነበረውም። አንዴ ወደ ላይ አንዴ ወደ ታች ነበረው። ሁለተኛ ደግሞ ቀዝቅዞ ነበር፣ አላሸተተችንም። ለዚህ ስንት ሰጠኋት? 9 ሰጠሁሽ ማሚዬ። የአቀዳድ ስርዓት ስርዓት አልነበረውም። ትንሽ ማሚዬ ትንቀጠቀጥ ነበር። አንዴ ወደዚህ በይ ወደዚህ በይ፣ እኛ እናስተካክላት ነበር እና ለአቀዳድ ስርዓት 9 ሰጠሁሽ። የቡና ጣዕም ቆንጆ ጣዕም ነበረው። 10 ሰጥቼሻለሁ። Thank you።
ክብር ለእግዚአብሔር ይሁን። ይሄ ሁሉ ተወዳድሮ ለስራ ለመወዳደር ሳይሆን ያው ደስ ይላል። እህቶቻችን አይችሉም ማለት አይደለም። በቤታችን በደንብ እንሰራለን ሁላችንም። ነገር ግን ይሄ ውድድር ያደረገው በሰው መሀል ስንሆን እንዴት እንሰራለን፣ እንዴት ነው ከቤታችንና ውጭ ምን አይነት ነው confidence ኣችን የሚለውን ለማየት ነው። እና እግዚአብሔር የተመሰገነ ይሁን። ለዚህ ለአዲሱ ዓመት ለ2017 ስላደረሰን እግዚአብሔር እናመሰግናለን። ይሄንን ሁሉ ያደረገልን እግዚአብሔር ነው፣ ስሙ ይባረክ። ድንቅ ነው ኢየሱስ። እና አሁን በአቆላል በሚለው ለታጉ 9 ነው፣ ለፍርዬ 10 ነው የሰጠኋት። የውሃ አለካኩ ምንም ማለት አይደለም፣ ግን ዋናው እኔ በውሃ አለካክ ምናምን የራሳቸው የሆነ እንትን አላቸው። በአያያዝና በአቀማመጥ ለሚባለው ግን ከእህቴ ይለያል የኔ አስተያየት ማለት ነው። አቀማመጥ የሚበልጠው ግን የእህታችን የታጉ ነው። የእህታችን የታጉ አቀማመጧ ትክክል ነው። በእርግጥ ዞር ብሏል ለሚለው እኔ እንትን አልታየኝም። የቡና ጣዕሙ ደግሞ በጣም ቆንጆ ነው፣ ስክን ያለ ነው። እኔ በዚህ እንትን ላለው ያው የያዝኩትን እንትን ግን ነገር አስፈልጋል እንዳንቺ ጣዕሙ በጣም ቆንጆ ነው። የታጉ ጣዕሙ በጣም ቆንጆ ነው። አዎ፣ የፍርዬ ግን ትንሽ ትንሽ፣ አዎ፣ በኔ እና ምንድነው ታችን ፍርዬ፣ አዎ እኔ
እንግዲህ እኔ ደግሞ የኔ ዳኝነት ደግሞ እንደኔ ቡናው የሁለቱም መጥቷል። እኔ ጋር ሲደርስ እንግዲህ የሁለቱም የሰከነ ቡና ነው የደረሰኝ እኔ በመስከን ደረጃ። ነገር ግን በቡና taste ስናየው ቡናው የፍርዬ ትንሽ መረር ይላል ምላስ ላይ፣ የታጉ ደግሞ ስንጠጣው ደስ ይላል፣ ምንም አይመርም። በቃ ደስ ብሎን የምንጠጣው አይነት ነው። ለምንድን ነው እንዲህ አይነት ልዩነት የመጣው? አቆላሉ ላይ ነው። የቡና ትልቁ ሚስጥሩ ያለው አቆላሉ ላይ ነው። አቆላሉ ላይ ካረረ ወይም ደግሞ እሳት ገባ ካደረገው ምሬት ያመጣል። ያረረ ነገር፣ የትኛውንም ነገር ያረረ ነገር ስትበሉት ይመራል። ልክ እንደዛ ቡናውም አረር ካለ የመምረር taste ያመጣል የሚጠጣው ላይ ማለት ነው። ይሄኛው ደግሞ በቀይ ሆኖ ጭስ ግን የለውም። አሁን ብዙ የአበሻ ቡና የሚወደደው ምንድነው? ጭሱን ነው። ጭሱን ለማጨስ ስንፈልግ ቡናው ምን እናደርገዋለን? እናሳርረዋለን። ቡና ሲያር ለጤንነትም ጥሩ አይደለም። ማንኛውም ያረረ ነገር በሳይንስም ለጤንነት ጥሩ አይደለም። ነገር ግን ሽታውን የሚወድ ሰው ካለ በትንሹ ቆልቶ ወይ ያንን መድፋት ይሻላል እንጂ ትክክለኛ የቡና አቆላል ግን ጭስ እስኪወጣው አለመጠበቅ ነው። በቀዩ አድርጎ አውጥቶ ያንን ስትጠጡት ቡና የማይወድ ሰው ሁሉ ይጠጣዋል። ለምን? አይመርም፣ ስለማይመር ማለት ነው። ስለዚህ ያው እንደሱ አይነት አቆላል ያለው ቡና ደግሞ ስታፈሉ፣ ያው ሙያ ነው እየነገርኳችሁ ያለሁት። እንደሱ አይነት አቆላል የሆነ ቡና ስትጠቀሙ ብዙ ቡና ነው የሚጠይቃችሁ፣ ውሃ አያነሳም። ስለዚህ ብዙ ቡና ጨምራችሁ ትንሽ ሲኒ ነው የሚወጣው ማለት ነው። ነገር ግን አንድ ሲኒ እንደሱ አይነቷን መጠጣት ይሻላል 10 ሲኒ መረር የሚለውን ከመጠጣት ወይ ያረረውን ከመጠጣት። ስለዚህ በነገራችን ላይ የፍሬም ያን ያህል እንዲህ የገባ አይደለም፣ ትንሽ ገባ አለ እንጂ፣ ከታጉ ትንሽ ገባ አለ እንጂ አሁን ሌላ ሰው ቢያገኘው በጣም ደስ ብሎት የሚጠጣው ቡና ነው የፍሬ ቡና። ነገር ግን የእጅ አያያዝ የተባለው ላይ እውነት ነው። ፍሬ በጣም እኔ እንደውም ቡና ስራ ትሰራለች እንዴ ነው ያልኩት። በቃ አያያዟ በቃ አቀዳዷ ምናምን በጣም የሚገርም ነበረ። እውነት ነው። እሱ ላይ ታጉ ተበልጣለች። እውነት ነው። የሁለቱም ቡና ቆንጆ ነው። ትንሽ የመብሰሉ ብስለቱ ላይ ነው ትንሽ ልዩነት ያለው። አንዳንድ ሰው ደግሞ ምናልባት የፍሬን አይነቱን የሚወድ ሊኖር ይችላል። ያው እንደየራሳችን ነው እዚህ ጋር ዳኝነቱን የሰጠነው እንጂ የፍሬን ቀምሶ ደግሞ አሁን እዚህ ውስጥ ካሉት ራሱ የፍሬን ቀምሶ የታጉን ቢቀምስ የፍሬን taste የሚወደው ሰው ሊኖር ይችላል። ስለዚህ ሁለቱም ግን ባለሙያዎች እንደሆኑ አስመስክረዋል። ስለዚህ ውጤቱ በዚህ ይጠናቀቃል። አሸናፊው ማን ነው የሚለውን እንግዲህ የሁለት ሰው ድምጽ ምስክርነት በአንድና በሁለት በሶስት ይጸናል ተብሏል አይደለ? የሁለት ሰው ምስክርነት ያለው ሰው ቡናውን ሽልማቱን ይወስዳል። ስለዚህ ያው ቡና ሲባል የሚቀመሰው taste ኡ ነው አይደለ? አንዳንድ ጊዜ እኮ የትም ቦታ ቆልተውት ሊያመጡት ይችላሉ። ብቻ ቀማሽ ምንድን ነው የሚያደርገው? Taste ኡን ቀምሶ ነው እንደዚህ ነው ነው የሚለው። ስለዚህ ከቀመስነው taste አንጻር ያው የታጉ ለኔ በጣም ጥሩ ነው ብያለሁ። ማሚም እንደዛ ስላለች ሁለት ድምጽ ስላገኘች እንግዲህ አሸናፊ ሆናለች ማለት ነው። ያ ማለት ታዲያ ሙሉ ብርሃን ፍርዬ ያፈላችሁ ቡና ጥሩ አይደለም ማለት አይደለም። በጣም ቆንጆ ቡና ነው ያፈላችሁ፣ ግን ትንሽ ብስለቱ ላይ። እንግዲህ ተመልካቾቻችን የቡና ውድድሩ በዚህ ላይ ይጠናቀቃል። ያው አሸናፊው ታይቷል። በዚህ ያሉ ወንድሞችና እህቶች እናንተን እንኳን አደረሳችሁ እያሏችሁ ነው። እኔም ደግሞ አብሬያቸው እንኳን ለ2017 በሰላም አደረሳችሁ እንላችኋለን።
በድጋሚ እንኳን አደረሳችሁ። አሁን ደግሞ ከእህታችን ጋራ በ2016 የእግዚአብሔር መንፈስ እንዳወጀልን የለውጥ ዓመታችን ነበር። በ2016 ከዛ ውስጥ ደግሞ መልካም ነገር እግዚአብሔር ያደረገላት ነገር ስላለ እህታችን ፍሬ የተደረገላትን ልትነግረን በመካከላችን አለች። ፍሬ ጋብዝሻለሁ እንድትናገር እግዚአብሔር ያደረገውን።
ስለተሰጠኝ እድል አመሰግናለሁ። እንኳን ለ2017 ዓመተ ምህረት በሰላም በጤና በደስታ እንኳን አደረሰን እንኳን አደረሳችሁ እላለሁ። እኔ ምንድነው የተደረገልኝ 2016 ላይ አቅጄ 2017 ላይ ሙሉ ለሙሉ አጀንዳዬ ላይ አስታውሳለሁ። በደንብ አድርጌ ነው ያሰመርኩበት ማለት ነው። ይሄ ምንድነው አንደኛ የጸሎት ህይወቴ እንዲለወጥ ነበረ፣ እንዲያድግ ነበረ። ሁለተኛ አድርጌ ደግሞ ያስኩት ባለቤቴ በዚህ ለ6 ዓመት ከኛ ጋር አልነበረም፣ በ field ነበረ ሲሰራ የነበረውና እሱ ወደዚህ እንዲለወጥ ነበረ ያቀድኩት የነበረውና እንደ አጋጣሚ ሆኖ ተገጣጥሞ 2016 የለውጥ ዓመታችን ነበር የታወጀው ሲታወጅ ማለት ነው። ከዛ በፊት ነበር ያቀድኩት የነበረው እቅድ ማለት ነው። የመጀመሪያው ላይ ሁለተኛ ለጻፈው እንጂ ያሰመርኩት ግን እሱ መምጣት ላይ ነበር በደንብ አድርጌ ያሰመርኩት ማለት ነው። እና ይሄ እቅድ ነው አይደለም የሚል ጥያቄ ሁላ ነበረኝ እኔ። እና ምንድነው ያደረገው እግዚአብሔር? እኛ ስናቅድ እግዚአብሔር ነው የሚያከናውነው፣ እውነት ነው፣ መንገድን ነው የሚመራን። ምንድነው ያደረገኝ? ሳላስበው ወደ ዱናሚስ ህብረት እንድቀላቀል ነው እግዚአብሔር ያደረገኝ ማለት ነው። ወደ ዱናሚስ ህብረት ከተቀላቀልኩ በኋላ completely የጸሎት ህይወት የተቀየረ፣ የግል ህይወት እንዲኖረኝ ሆነ ከእግዚአብሔር ጋር ማለት ነው። እና በዛች በምጸልይባት time seriously ይሄንን ጸልይ ነበረ ማለት ነው። እና እርግጠኛ ሆኜ confess አደርግ ነበረ። ከዛ በኋላ ደግሞ ማማዬ በጸሎት ህብረት ላይ ለእናንተ የሚያስቸግር በእናንተ ኃይል የማይደረግ ነገር ግን በሰው በእግዚአብሔር ኃይል ብቻ ሊደረግ የሚችል ጸልያችሁ ጸልያችሁ ያቃታችሁ ነገር እግዚአብሔር ዛሬ ሊመልስላችሁ ስለሚፈልግ ጻፉትና ወደዚህ ኑ አለሽ። በዚያን ጊዜ እሱን ነበር የጻፍኩት። እሱን ጽፌ ወደዛ ቀረብኩ ማለት ነው። ከዛ በኋላ በዚህ በሚቀጥለው ስንገናኝ ከምስክርነታችሁ ጋር ነው የምትመጡት አለችን ማለት ነው። ከዛ በእሷ በተናገረች በሳምንቱ ገና ሳምንት ሳይደርስ በሳምንቱ በጣም በአፋጣኝ ሁኔታ ይህን ሁሉ አመት ስንጸልይ በቃ የማይሰማ የመሰለን ጸሎት ተሰምቶ ወደዚህ እንዲቀየር እንዲመጣ ሆነ ማለት ነው፣ በክብር ማለት ነው። ስለዚህ እግዚአብሔር አያይዞ ሁለቱንም ነው የመለሰልኝ። አንደኛ የጸሎት ህይወቴ completely ተቀየረ። በጣም ፍቅር እስከሚይዘኝ ድረስ ከጌታ ጋር የግል ህብረት የግል ህይወት እንዲኖረኝ ሆነ ማለት ነው። ምንም ያለ ምንም ምክንያት ያለ ምንም ድካም ያችን ሌሊት እየተነሳው ከጌታ ጋር የግል ህይወት በደንብ እግዚአብሔርን የመስማት ህይወት እንዲኖረኝ ሆኗል። እግዚአብሔር ይመስገን።
አሜን። እግዚአብሔር ይመስገን። መንፈሳዊ አባታችን ሲያስተምረን ጸሎት ማለት ከሚወደን አባታችን ጋር ህብረት ማድረግ ነው ይለናል። ስለዚህ ለእኛ ደግሞ ለክርስቲያኖች ዋናው ዋናው መልህቃችን ጸሎት ነው። ጸሎት ደግሞ የማይሰራው ነገር የለም። ስለዚህ ለእህታችን እግዚአብሔር መልካም አድርጓል። አቀደች፣ ጸለየች። እግዚአብሔር ደግሞ ጸሎትን የሚሰማና የሚመልስ አምላክ ነው የምናመልከው አምላክ። ስለዚህ ጌታ ድንቅ አደረገላት። ብንጠየቅ ብዙዎቻችን ከአቅማችን በላይ የሆነ እግዚአብሔር ያደረገልን ነገር አለ። ይሄ ከምን መጣ? ከተማርነው እውነት የተነሳ፣ ከተረዳነው እውነት የተነሳ፣ ከምንጠጣው ምንጭ የተነሳ እግዚአብሔር መልካም አድርጎልናልና ፍሬ እንኳን ደስ ያለሽ፣ በጣም ደስ ብሎናል። እግዚአብሔርን እጅግ አድርገን እናመሰግናለን። የሚቀጥለው ደግሞ እንደዚሁ ከ2016 አቅዳ እግዚአብሔር መልካም አድርጎላታል። እህታችን ዲዲያን እጋብዛለሁ።
የጎስፕል ቲቪ ተመልካቾቻችን እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ ማለት እፈልጋለሁ። ከጸሎት ቡድን ነው የመጣሁት። ይዲዲ ሀብታሙ እባላለሁ እና በ2016 አቅጄው የተሳካልኝን ነገር ለመናገር ነው። 2016 የለውጥ ዓመታችን ነበር እንደ ቤተክርስቲያን እና በዚህ የለውጥ ዓመት ደግሞ ከመጀመሪያውም expectation ኑ ነበረኝና even የጳጉሜ ጾም ጸሎት ከመጀመሩ በፊት አብረን ካለን ልጆች ጋር ለምን ቀድመን አንጾምም ተባብለን ነበር፣ ጾሙ ከመጀመሩ በፊት። ምክንያቱም በጾም ቀኖች ላይ የሚነገር ከመንፈሳዊ አባታችን share የሚያደርገን ለልባችን መዘጋጀት የሚሆን ነገር ከመንፈሳዊ አባታችን share ስለሚደረግ ጳጉሜ ጾም ጸሎት ከመግባቱ በፊት 3 ሳምንት እንደዚህ ስንጾም ነበር እኛ እና ጳጉሜ 1 ከመሆኑ በፊት ማለት ነው ከነሐሴ ጀምሮና እየጾምን እየጸለይን ነው ጳጉሜ የገባውና ጳጉሜም ከገባ በኋላ በጣም ከፍተኛ በሆነ መጠባበቅ ነበር በየማለዳው የምንመጣውና ከየቀኑ የሆነ ነገር ይዘን ነው የምንሄደው። ዛሬ በቃ ልባችንን እያሰፋን ነው፣ የሚመጣ ነገር አለ እያለን እየጠበቅን ነበር እና መጠባበቅ በራሱ የሚያመጣው የራሱ የሆነ ትልቅ ነገር እንዳለው እናምናለን እና ስለዚህ በጣም እየጠበቅን ነበረ። ከዛ ቀኑ ደርሶ የለውጥ ዓመታችን እንደሆነ ታወጀ እና metamorpho የምታደርጉበት ጊዜ ነው፣ ከአባ ጨጓሬነት ወደ ቢራቢሮነት የምትገቡበት ነው ተባለና ቃል ወጥቷል ማለት በቃ ሄዶ ይፈጸማል ማለት አይደለም። ቃሉን ለማስፈጸም መጋደል ይፈልጋል፣ መትጋት ይፈልጋል እና ስለዚህ ከመጀመሪያ ቀን ጀምሮ ከዛ መንፈሳዊ አባታችን ደጋግሞ በዛ ሳምንት ምን ይለን ነበር? 2016 አይገባም ገብቷል by the way ይለናል። በማክሰኞም እሁድም የሚኖሩን ፕሮግራሞች ላይ እየጠበቃችሁ እንዳይሆን ገብቷል እና do something ይለን ነበር እና ያንን ተከትለን እግር በእግር መንፈሳዊ አባታችንን እየተከተልን የሚያስተምረንን ነገር እያየን ምንም ያባከንነው ጊዜ የለምና እያንዳንዱን ነገር list out አድርገን cross check ማድረግ የጀመርነው ከመስከረም 1 ጀምሮ ነው። ምክንያቱም በ2016 የሆነ ነገር ይፈጸማል ብዬ ከሆነ በ2016 የመጀመሪያ ቀን ጀምሮ ነው የሆነ ነገር መፈጸም መጀመር ያለበት እንጂ 2016 መጨረሻ ላይ አይደለም ነገሩ የሚፈጸመው። ስለዚህ እያንዳንዱ አቅጣጫ ላይ ተፈጻሚነቱን check እያደረግን ነበር የምንሄደው። በወሩ መጨረሻ testimony ዎችን እንከፋፈላለን። እንዴት ነበር ወሩ ያለፈው እንላለን። ምንም አይነት ድርድር የለም። ምክንያቱም የለውጥ ዓመት ማለት ከአባ ጨጓሬነት ወደ ቢራቢሮነት የሚገባበት እንጂ የተሻሻለ አባ ጨጓሬ የሚኮንበት አይደለም እና ከቀጭን አባ ጨጓሬ ወፍራም አባ ጨጓሬ ወይም ደግሞ color ምናምን የመቀየር አይደለም። ሙሉ በሙሉ ለውጥ ነው። ከመሳብ ወደ መብረር ነው ምንገባውና እንዳንደራደር እየተባባልን ነበር እርስ በርስ። ድርድር accept እንዳታደርጉ ከመንፈሳዊ አባታችን ታውጇል ትበራላችሁ ብሎናል። We have to መብረር አለብንና በምንም ተአምር እየተሳበ የተሻለ ነገር የሚያሳይ አባ ጨጓሬ አንፈልግም እየተባባልን ነበርና ስለዚህ ሁሉንም ነገር እየተጋደልን እየሄድን ነበርና በጤንነት ዙሪያ፣ በአገልግሎት፣ በጸሎት ህይወት፣ በቤተሰብ ህይወት ያልተለወጠ የህይወት ክፍል የለኝም እና ማለት 2016 አንድ አመት ብቻ ነው እንዴ ብዬ እስከማስብ ድረስ ነው ለውጦች ከፍተኛ የሆኑትና በዚህ ሳምንት ውስጥ አንድ አብራኝ የምትሰራ ልጅ ምን አለች? ይዲ by the way ይሄ አመት ያንቺ አመት ነው አለች። ማለት ምንም ለእሷ አሁን ያካፈልኳት testimony የለም፣ ግን አየችኝና ይሄ አመት እኮ በቃ ያንቺ አመት ነው፣ full of ማለት ሁሌ በየሳምንቱ ምስክርነት አለኝ፣ በየወሩ የምናገረው ነገር አለኝና ሁሉም አቅጣጫ ላይ ለውጥ መጥቷል። በጣም የሚገርመው የእግዚአብሔር መንፈስ ልክ እናንተ ላይ ያለው ለውጥ ወደሆነ ሰው የሚጋባ ነው አይደለ? ጽዋዬ ሞልቶ የተረፈ ነው ይላልና ከኔም ባሻገር አብረው ለሚጸልዩ ልጆች ሁላችንም ቤት testimony ገብቷል። ብዙዎች ቤት ብዙዎች ተርፈን ለቤተሰቦቻችን የታመሙ ሰዎች ቤታችን ውስጥ ተፈውሰዋል። 10 አስራ ምናምን እንሆናለን አብረን እየጸለይን ከዚህ ቃል ጋር የተጋደልነው። Almost አራት አምስት የሚሆኑት ስራ አልነበራቸውም፣ ስራ ገብተዋል። የስራ ማሻሻያ አግኝተዋል። በቃ ብዙ ነገር በየቤታቸውና በጤና በብዙ ነገርና ለነሱም የሚሆን ነገር መጥቷል። ስለዚህ በጣም ለኔ ከመቼውም ጊዜ በላይ ስኬታማ አመት ነውና ያን ግን ለማድረግ ከቃሉ ጋር ቀን ከሌት ተያይዘን ቀጥለናልና አሁንም በቀሩት ቀናት አስደናቂ የሆነ ዝግጅት እያደረግን የመጨረሻውንም ነገር በድል አጠናቀናልና እግዚአብሔር አምላክ ታማኝ አምላክ ነው። የወጣውን ቃል ያወጣው ቃል ይሄን ብዬ ጨርሳለሁኝ። መጽሐፍ ቅዱስ ሲናገር ዝናብ ከሰማይ ወርዶ ምድርን ሳያርስ እንደማይመለስ ይላል። ከአፌ የወጣው ቃል የተናገርኩትን ያደርጋል፣ የተላከበትን ይፈጽማል እንጂ በከንቱ ወደ እኔ አይመለስም ይላልና ስለዚህ ከእግዚአብሔር አፍ የወጣውን ቃል በእምነት ተቀብለን በትጋት እየተጋደልን ወደፊት ቀጥለን ሙሉ በሙሉ እኔም አብረውኝ ያሉትም ስኬታማ ሆነናል። ለእኔ በጣም ከማውቃቸው አመታት ሁሉ ስኬታማው አመቴ ነበር። እግዚአብሔርን ስለዚህ በጣም አመሰግናለሁ። መንፈሳዊ አባቴንም ይሄንን ቃል ታዞ ስላመጣና በዚህ ቃል win እንድናደርግ ደግሞ እግር በእግር እየተከተለ reminder እየሰጠ እያበረታ ውጤታማ እንድንሆን አግዞናል። በጸሎት ቡድንም leader ኦቻችንን ማማን፣ ሌሎችንም leader ኦች thank you ማለት ፈልጋለሁ። ሁላችሁንም ወዳችኋለሁ። ሁላችሁም ደግሞ የጎስፕል ቲቪ ተከታታዮች እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ ማለት ፈልጋለሁ። መልካም በዓል።
በድጋሚ እንኳን አደረሳችሁ እያልኩኝ አሁንም ደግሞ በ2016 በነበረን እቅድ መሰረት አሁን 2017 ላይ ነው ያለነው።
ነገር ግን ስላለፈው እቅዳችን ነው እያወራን ያለ ነው። በ2016 አቅዳ በእቅዷ መሰረት specific የሆነ ምላሽን ያገኘች፣ የተፈጸመላት፣ እቅዷ የተፈጸመላት እህታችን በመሀላችን አለች። እህታችን አይናለምን እጋብዛታለሁኝ። እስቲ እሷ ደግሞ ምንድን ነው አቅደሽው የተደረገልሽ በጣም remarkable የሆነ ነገር ምንድን ነው የሚለውን ነገር እስቲ ለተመልካቾቻችን እንድትነግሪ እንጋብዝሻለሁ።
እሺ ማማዬ፣ አመሰግናለሁ ስለተሰጠኝ እድል። ለጎስፕል ቲቪ ተመልካቾች እንኳን ለ2017 አዲስ ዓመት በሰላም በጤና ደረሳችሁ እያልኩኝ፣ እኔ 2016 ያቀድኩት እቅድ ነበር። Specific የሆነ እቅድ አቅጄ ነበረ። Daddy ሲያስተምረን ምንድን ነው፣ እቅድ ስታቅዱ ልታደርጉት የምትችሉትን ያህል እንጂ ሰፊ አድርጋችሁ ማትሰሩትን ነገር አታቅዱ። እንደገና ደግሞ እቅዳችሁ ደግሞ የሚቆጠር መሆን አለበት፣ ውጤቱን ማየት አለባችሁ፣ መከለስ አለባችሁ ብሎ ያስተማረን ነገር ለእኔ ትልቅ እውቀት ስለነበረ በዛ መሰረት specific አድርጌ ምንድን ነው ያልኩት፣ አንደኛ prayer team ውስጥ መግባት እንዳለብኝ፣ ሁለተኛ ደግሞ prayer team ውስጥ ከገባው በኋላ ደግሞ የጸሎት ህይወቴ መስተካከል አለበት። በቃ በቀን በዚህ ሰዓት፣ በዚህ ሰዓት፣ በዚህ ሰዓት ጸሎት ግዴታ ነው። እንደገና ደግሞ የቃል ጥናት፣ የእግዚአብሔርን ቃል ምን ያህል በቀን አንድ ምዕራፍ አጠናለሁ፣ ሁለት ምዕራፍ አጠናለሁ ብዬ በቁጥር ነው ያስቀመጥኩት፣ specific አድርጌ ማለት ነው። ሶስተኛ ደግሞ ምንድነው ያሰብኩት፣ በቤተክርስቲያናችን ውስጥ የጸሎት prayer team ውስጥ ሆኜ የሚደረጉ ማንኛቸውንም የጸሎት ፕሮግራሞች፣ የቃል ፕሮግራሞች፣ ማንኛቸውንም ነገሮች ላይ በቃ ተሳትፎ ማድረግ፣ ምንም አይነት reason ሳላቀርብ በዛ ፕሮግራም ላይ መገኘት እንዳለብኝ እንደ ግዴታ አድርጌ ለራሴ ያንን እቅድ ይዤ ነበረ 2016 ከመግባቱ በፊት። እና በዛ መሰረት አሁን መጨረሻ ላይ ግማሽ ዓመትም ስለካው exactly በዛ መሰረት ነው የሄድኩትና አንደኛ prayer team ውስጥ አባል ሆኛለሁ። ሁለተኛ ደግሞ ያንን ያቀድኩትን ደግሞ specific አድርጌ ቆጥሬ ያስቀመጥኩትን ነገር ደግሞ በደንብ አድርጌ አሳክቼዋለሁኝ፣ ተግብሬዋለሁ። ለእኔ ደግሞ በህይወቴ ላይ ደግሞ ትልቅ ለውጥ ነው ያመጣልኝ። በቃል ዙሪያ፣ በእግዚአብሔር ቃል ዙሪያ ያለኝ ሙላት ጨምሯል። የጸሎት ህይወቴ ጨምሯል። የጾም ደግሞ፣ ጾም ሲጀመር በህይወቴ በቃ ምንም የማላውቀው part ነበረ እና አሁን ግን ከዛ በኋላ ግን የጾምና የጸሎት ህይወቴ completely ተለውጧልና ውስጤ ደግሞ በጣም በዛ እርግጠኛ ሆኛለሁና ደስ ብሎኝም ነው ያንን ነገር የማደርገው። በህይወቴም ላይ ደግሞ ትልቅ ለውጥን አግኝቼበታለሁ ያንን አድርጌ ማለት ነው።
አዎ፣ እንግዲህ አሁን እህታችን አይናለም ስትናገር እንደነበረው እቅድ ሁል ጊዜ መቆጠር አለበት። ሁለተኛ ደግሞ እቅዳችን የማንችለው፣ ልንፈጽመው የማንችለውን እቅድ ማቀድ የለብንም። ምክንያቱም ብዙ ጊዜ ሰዎች ሊፈጽሙት የማይችሉትን እቅድ እያቀዱ ከነሱ አቅም ጋር የማይነጻጸር እቅድ ያቅዱና ከዛ ያንን ነገር ይታገሉትና ይተውታል በኋላ ላይ። ስለዚህ እንደሱ እንዳይሆን ሁል ጊዜ በ level ኣችን ነው እቅድ ስናቅድ ማቀድ ያለብን። ልፈጽመው እችላለሁ ወይ የሚለውን ነገር ማየት አለብን። እግዚአብሔርም ቢሆን የሚፈጽመው እኛን ተጠቅሞ ነው የሚፈጽመው እግዚአብሔር። ስለዚህ እኛ ውስጥ ካለው ኃይል፣ ካለው አቅም፣ ካለው ጸጋ እንደ ለየሰው እንደ ራሱ ነው ጸጋ የሚሰጠው አይደለ? ስለዚህ ለየሰው ጸጋን ሰጠ ይላል። ያ የተሰጠኝ ጸጋ እኔ ውስጥ ካለው አቅም ጋር compete አድርጎ እንዲሰራ ስለሚያደርግ ያንን ነው የምታደርጉት። እቅድ ስታቅዱ የማትፈጽሙትን እቅድ፣ አሁን ዛሬ ተነስቼ ምንም ነገር ስራ የሌለው ሰው ነገ ላይ በቃ እንትን መሆን ነው የምፈልገው፣ አንድ ምናምን ሚሊዮነር ነው መሆን የምፈልገው ብሎ ያንን ለመሆን ሲነሳ ባይፈጸምለት አይገርምም። ምክንያቱም ምንድን ነው የሚለው፣ ቀስ በቀስ ነው እድገት የሚመጣ እንጂ በአንድ ጊዜ ተተኩሶ ላይ የሚያወጣው ዲያብሎስ ብቻ ነው እንደሱ አይነት ምትሃት የሚሰራው። እግዚአብሔር የምትሃት አምላክ ሳይሆን የ miracle አምላክ ነው። Miracle ን ሲሰራ ደግሞ ስርዓት ባለው በራሱ አካሄድ ነው የሚሰራው። ስለዚህ miracle ማለት ምትሃት ማለት አይደለም። ስለዚህ ሁል ጊዜ እቅድ ስናቅድ በምንችለው በራሳችን ልኬት አድርገን ብናቅድ እቅዳችንን ለመፈጸም አቅም እናገኛለን። በትንሽ በትንሹ ዛሬ ትንሽ፣ ነገ ትንሽ እያልን የዛሬ ዓመት ያቀድነውን ነገር ደግሞ ዛሬ አናቅደውም። ዛሬ ደግሞ ጨመር አድርገን እናቅዳለን። ነገ ደግሞ የዛሬ ዓመት እንደዚሁ የዛሬውን አናቅድም፣ ጨመር እያደረግን እንሄዳለን። Step by step ስንሄድ እግዚአብሔር በዛ ቦታ ላይ ፍጻሜውን ይሰጠናል ማለት ነው። ስለዚህ የሚቆጠርም መሆን አለበት። ምንድን ነው ያቀድኩት? አድርጌዋለሁ ወይ? ሰርቼዋለሁ ወይ? ይሄ ነገር ተፈጽሟል ወይ? ካልተፈጸመ እስከ መጨረሻው ሰዓት ድረስ መጸለይ ይቻላል፣ እግዚአብሔር ፍጻሜን እንዲሰጥ። የኛ ግን አሁን አንዱን አመት አሮጌውን አመት ትተነው አሁን አዲሱን የያዝነው። ስለዚህ ሁል ጊዜ የኋላ ነገራችንን ውድቀትም ቢሆን ድልም ቢሆን የትኛውም ነገር ቢሆን እየተውን ወደፊት አዲሱን ለመያዝ መዘርጋት ነው የሚሻለው። ምክንያቱም በአዲስ መንፈስ ደግሞ አዲስን ነገር ለማድረግ እንጂ ትላንትና ያልተፈጸመልንን እቅድ እያሰብን ዛሬ ላይ መውጣት የለብንም። ዛሬ ላይ ከቆምን እንደሱ እያሰብን ዛሬም ከትላንት ጋር ነው እየተሟገትን የምንሄደው። እቅድ የሚፈጸመው በዚህ መንገድ ስለሆነ ሁላችሁም እቅድ ስታቅዱ ልኬት ይኑረው፣ የሚቆጠር ይሁን፣ ከዛ ደግሞ በአቅማችሁ አቅዱ ብለን እንመክራለን። ከእህታችን ምስክርነት አንጻር ያው ለክታ ያቀደችው እቅድ ተፈጽሞ በመንፈሳዊ ሕይወቷም everything የጠየቀችውን ነገር አቅዳ የነበረውን ነገር ተፈጽሞላታል። ስለዚህ እግዚአብሔር የተባረከ ይሁን። አሁን አንድ እድል ደግሞ የምሰጠው ከወጣቶች አለኝ። ኢዮስያስ አለ በመካከላችን። ኢዮስያስ ደግሞ እስቲ አዲስ ዓመት ማለት ለአንተ ምንድን ነው? እንዴት ነው የምታከብረው? እስቲ ትንሽ ኢዮስያስ ደግሞ ከወጣቶች ደግሞ አንድ ኢዮስያስ የሚባል አለ መሀላችን። ስለዚህ እሱን እንጠይቃለን።
እሺ፣ አመሰግናለሁ ይህንን እድል ስለተሰጠኝ። በመጀመሪያ ሁላችሁንም እንኳን አደረሳችሁ ማለት እፈልጋለሁ ለ2017 ዓመተ ምህረት። ያው አዲስ ዓመት ለእኔ ምንድን ነው ብዬ personally ለእኔ ሳየው ያለፈውን ዓመት አመስግኜ የሚቀጥለውን ዓመት ደግሞ የምቀበልበት አዲስ እድል በአዲስ አቁማዳ፣ መጽሐፍ ቅዱስ እንደሚናገረው በአሮጌ አቁማዳ አዲስ የወይን ጠጅ መጨመር አይቻልም እንደሚል በአዲስ የልብ ስፋት የምቀበልበት ነው። ምክንያቱም መጽሐፍ ቅዱስ ሲናገር በቸርነትህ ዓመታትን ታቀዳጃለህ፣ ምድረ በዳውም ስብን ይጠግባል ይላል። ስለዚህ እግዚአብሔር የሚቀጥለውን ዓመት በአዲስ ቸርነት፣ በአዲስ ምሕረት፣ በአዲስ ክብር የምቀበልበት፣ አዲስን የልብ ስፋት የምቀበልበት እንደሆነ ነው ለእኔ personally የማስበው። ስለዚህ በዚሁ አጋጣሚ መጽሐፍ ቅዱስ እንደሚነግረን ለምድራችን personally ለእኛ እንዲሁም ደግሞ ለቤተ ክርስቲያናችን መጽሐፍ ቅዱስ እንደ crown ነው የምታደርገው ይላል ምሕረትን። ስለዚህ እንደ ዘውድ የእግዚአብሔርን ምሕረት የምንቀበልበት እንዲሆን፣ እግዚአብሔርን ደግሞ እኛን የሚጎበኝበት እንዲሆን ደግሞ በዚሁ አጋጣሚ እንጸልያለን ማለት ነው። አመሰግናለሁ።
ሃሌሉያ። እንግዲህ በድጋሚ የጎስፕል ቲቪ ተመልካቾቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ። ለ2017 እግዚአብሔር በምሕረቱ በቸርነቱ እንኳን ወደዚህ ወደ አዲሱ ዓመት አስገባችሁ እያልን፣ መጽሐፍ ቅዱስ ሲናገር ኢሳያስ 43 ላይ ቁጥር 19 ላይ እነሆ አዲስን ነገር አደርጋለሁ እርሱም አሁን ይበቅላል ይላል። አታስተውሉምን? በምድረ በዳ መንገድን አዘጋጃለሁ፣ በበረሃም ምንጭን አፈልቃለሁ ይላል እግዚአብሔር። ምድረ በዳ አያችሁ፣ እየተናገረ ያለው በምድረ በዳ መንገድ፣ ምድረ በዳ ላይ መንገድ አይታሰብም። ምድረ በዳ መንገድ የለውም፣ የመንገድ ካርታ የለውም። ነገር ግን እግዚአብሔር ምን አለ? አዲስ ነገር ነው የማደርገው። በቤታችሁ እግዚአብሔር አዲስን ነገር ሊያደርግ ተነስቷል ማለት ነው። በምድረ በዳ መንገድን አደርጋለሁ ካለ የሆነ ግራ የገባችሁ ነገር ካለ እግዚአብሔር አቅጣጫ ያስይዛችኋል በጌታ በኢየሱስ ስም። ስለዚህ በበረሃም ምንጭን አፈልቃለሁ አለ። የሌለን ነገር አመጣለሁ እያለ ነው ያለው እግዚአብሔር። ስለዚህ በረሃ ላይ ምንጭ አይታሰብም። ነገር ግን እግዚአብሔር ምን አለ? አዲስ ነገር አደርጋለሁ። ከዚህ በፊት የተለማመዳችሁትን ሳይሆን አሁን በአዲስ መንገድ ከዚህ በፊት ያልሰራላችሁን ተዉትና አዲስን ነገር ነው የማደርገው። ያው ከዚህ በፊት አልሰራ ያለው ነገር ዛሬ ይሰራል እያለ እየተናገረ ነው ያለው። ስለዚህ እግዚአብሔር አዲስን ነገር ስላደረገ ስለሚያደርግም እያደረገም ከኛ ጋር ስለሚቀጥል የአምላካችን የእግዚአብሔር ስም የተባረከ ይሁን። በዚህ ያሉ ወንዶችም ሴቶችም የእግዚአብሔር ልጆች አሉ፣ ቅዱሳኖች አሉ። ሁሉም እናንተን እንኳን አደረሳችሁ ይሏችኋል። ነገር ግን አሁን ያለን ያው አዲስ ዓመት እናውራ ካልን ቀኑ መሽቶ ይነጋል፣ አያልቅም። ነገር ግን አሁን ካለን የሰዓት ገደብ አንጻር Game ኦች ስላሉን ወደ game ኦቻችን ቀጥታ እንሄዳለን ማለት ነው። Game ኡንም አብራችሁን ቆይታችሁ እንድታዩት እንፈልጋለን። ቅድም የቡናውን እንትን ዳኝነት አይታችኋል አይደለ? በትክክል በትክክል የተደረገው። አሁን ደግሞ game ኡን እናያለን ማለት ነው። ስለዚህ ባላችሁበት ቆዩ።
በድጋሚ እንኳን ለ2017 ዓመተ ምህረት በሰላም አደረሳችሁ። ከዚህ ቀጥሎ የሚኖረን የጨዋታ ጊዜ ነው የሚሆነው። ስለዚህ ተጫዋቾች ከዚህ የምንመርጥ ይሆናል ማለት ነው። መጫወት የምትፈልጉ ሰዎች እጆቻችሁን ታሳዩኝና ወደ ጨዋታው እንሄዳለን ማለት ነው። ስለዚህ መጫወት እፈልጋለሁ የምትሉ ሰዎች እጆቻችሁን። እሺ፣ እስቲ ሌላ ከኋላ አካባቢ አዎ፣ ጨዋታ ነው። አዎ፣ እሺ፣ እሺ። ቤት በኩል okay፣ እሺ። ወንድ የሚያስፈልጉን ተጫዋቾች ስድስት ተጫዋቾች ነው የሚሆኑት። ታሜ ይመጣል፣ በሱ ፈቃድ ይመጣል። ማማ ታጉ ትመጣለች። ከዛ ማን ነው ያሳየኝ? እሺ፣ ከፊት ደግሞ ማን ነበር ያወጣው? Okay ማሚ። እሺ፣ እሺ፣ እሷ ትወጣለች። ስንት ሆነን ማለት ነው? እሺ፣ የጠራኋችሁ ሰዎች ትወጣላችሁ ወደፊት ለፊት። ታሜ ና። አዎ፣ ና ና ና ና ና። ምስጌ ና፣ ምስጌ ና፣ ምስጌ። እንግዲህ ተጫዋቾቻችን መጥተዋል። ስለዚህ የጨዋታው ሕግ ምን እንደሆነ ከዚህ በኋላ የምናብራራበት ጊዜ ነው የሚሆነው። ያው ሙዝ አለ ፊት ለፊታችን። ሙዙ የሚሆነው መብላት አይደለም። ከሰውነት ከወገብ በላይ ያሉ የሰውነት ክፍሎችን እጠራለሁ፣ እነሱን መንካት ይሆናል። ከዛ ሙዝ ስል ደግሞ ሙዙን መንካት ይሆናል ማለት ነው። ስለዚህ ሙዙን ቀድሞ የነካ ሰው፣ ቀድሞ ደግሞ ያልነካ ሰው ይወጣል። ሙዙን ቀድሞ የነካ ሰው ጨዋታው ጋር ይቆያል። ሙዙን ቀድሞ ደግሞ ያልነካ ሰው ከጨዋታው ይወጣል ማለት ነው። ስለዚህ ያሉት ሙዝ እዚህ ጋር አምስት ናቸው። ተጫዋቾቻችን ደግሞ ስድስት ናቸው። ስለዚህ አንድ ተጫዋች ይወጣል ማለት ነው። ስለዚህ ፉክክር ነው የሚሆነው። ግልጽ ነው አይደለ የጨዋታው ህግ? ስለዚህ ወደ ጨዋታው መሄድ እንችላለን። ተዘጋጅታችኋል? ተዘጋጅታችኋል? አይመስልም ግን ፊታችሁ። አዎ የፈሩ ይመስል፣ ካልሆነ እንቀይራቸዋለን። ማንሳት ነው የሚሆነው ማለት ነው። ስለዚህ ከጨዋታው በኋላ ሽልማት ይኖራል። ሽልማቱን ያልወሰደ ሰው ካለ ደግሞ ሽልማቱ የሚሆነው ላጨዋት ይሆናል ማለት ነው። አዎ፣ ስለዚህ ተፎካክረን እንጫወታለን ማለት ነው። ተዘጋጅታችኋል? እሺ። አፍ፣ ጆሮ፣ አፍንጫ፣ አይን፣ አፍንጫ፣ ሙዝ። ጨዋታችንን እንቀጥላለን። ተዘጋጅታችኋል? እሺ። አፍ፣ ጆሮ፣ አፍንጫ፣ ሙዝ። አዎ፣ አንተ በዚህ። እሺ፣ አሁን የሚቀሩን ተጫዋቾች አራት ናቸው። ያለን ሙዝ ደግሞ ሶስት ነው። እሺ፣ ግንባር፣ አይን፣ አፍንጫ፣ አፍ፣ ጆሮ። አይን፣ አፍንጫ፣ ጆሮ፣ ግንባር፣ ሙዝ። በድጋሚ እንኳን አደረሳችሁ። ጨዋታችን እንደቀጠለ ነው ያለው። ያሉን ተጫዋቾች አሁን ሶስት ናቸው። ያለን ሙዝ ደግሞ ሁለት ነው ያለው።
ከባድ ትንንቅ ነው ያለው። ስለዚህ ወደ ጨዋታው የምንቀጥል ይሆናል ማለት ነው። አብራችሁን ቆዩ። እሺ፣ ተዘጋጅታችኋል? እሺ፣ እንጀምራለን። ጆሮ፣ አፍንጫ፣ ግንባር፣ አፍ፣ አይን፣ ጆሮ፣ አፍንጫ፣ ሙዝ። ችግር የለውም። እቺ ትቀመጥ። አንድ ነው የሚቀረው። ተጫዋቾቹ በጣም ተስማምተዋል። ግማሽ ግማሽ ነው የሚያደርጓት ሊቆርጧ። ያ ስለዚህ ሁለት ነው የቀሩን፣ ወንድማችን ምስጋናና ወንድማችን በሱ ፈቃድ። ተዘጋጅታችኋል? የመጨረሻውን ሽልማት የመጨረሻውን ድል ለማግኘት። እሺ፣ አፍንጫ፣ ጆሮ፣ አይን፣ ቅንድብ፣ አይን፣ አፍንጫ፣ አፍ፣ ጸጉር፣ አፍንጫ፣ አፍ፣ ጆሮ፣ ጸጉር፣ ጆሮ፣ አፍንጫ፣ አይን፣ ሙዝ። በድጋሚ ተመልካቾቻችን እንኳን አደረሳችሁ። የውድድሩ አሸናፊ የሆነው ወንድማችን ምስጋና ሆኗል። እስቲ እንኳን ደስ አለ በሉት። እስቲ ሞራል ለወንድማችን። እንግዲህ ወንድማችን ምስጋናው ነው የጨዋታው አሸናፊ የሆነው። ተመልካቾቹ ደግሞ ጥያቄ መጠየቅ እንፈልጋለን ብለዋል። ምንድን ነው እንደዚህ እንድታሸንፍ ያደረገ፣ የጥረትህ የስኬትህ ሚስጥር ምንድን ነው የሚል ጥያቄ ከተመልካቾች ቀርቦልሃል ማለት ነው። እስቲ ምላሽ ምንድን ነው?
Already ስወጣ ሳሸንፍ የሚገዛኝን ሰው አዘጋጅቼ ነው የወጣሁት። ሙዝ በጣም ስለምወድ ያው።
ሙዝ በጣም ትወዳለህ። Okay። ሌላስ?
ይኸው ነው።
ይሄው ነው። 11 ሰዓት ላይ ተነስ። ያው የጸሎት ህብረት እንደመሆኑ መጠን ትጸልያለህ በጣም። ምንድን ነው ሚስጥር ምንድን ነው? እነዚህ ነገሮች አሉት የሉትም?
የለውም።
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 ያ እስቲ ለወንድማችን ምስጋናው ከትልቅ ሞራል ይገባዋል። እንኳን ደስ አለህ። አይ ሽልማት አለ፣ ሽልማት አለ። ሽልማት የሚሆነው ያው አዲስ ዓመት ነው። አዲስ ዓመት እንደመሆኑ መጠን ደግሞ ከባድ የሆነ ሽልማት አለን። እነዚህ ሙዝ ይዘህ ወደ ቤት ይሄዳል ማለት ነው። ትቀበለኛለህ። እንኳን ደስ አለ። ተመልካቾቻችን በድጋሚ እንኳን አደረሳችሁ። ያለንን ጨዋታዎች አሁንም ይቀጥላሉ። የመጀመሪያው ዙር የነበረው ጨዋታችን ወንድማችን ምስጋናው ከባድ የሆነ የሙዝ ፉክክር በነበረው ጨዋታ አሸናፊ ሆኖ እየበላ enjoy እያደረገ ይገኛል ማለት ነው። አዲስ ዓመቱን በሙዝ እያጣጠመው ነው ያለው። እናንተም ደግሞ በቤታችሁ እንዲሁ እንድታጣጥሙ እንጋብዛችኋለን። መልካም በዓል። ሻሎም።
ውድ የጎስፕል ቲቪ ተከታታዮች እንኳን ለ2017 ዓመተ ምህረት አደረሳችሁ። እንዲሁም ደግሞ bara baga bara 2017 ittiin isin gahe jechaa ከዚህ በመቀጠል ደግሞ በመጀመሪያ ዙር ላይ ትላልቅ የሆነ ፕሮግራም አድርገን ነበር። እስካሁን ያለነው ፕሮግራሞች መጀመሪያ ላይ ውድድር ነበረ። አሁን ሁለተኛ ውድድር ላይ ልንገባ ነው። ቀጥታ ወደ ውድድሩ ወስዳቸዋለሁ። እንግዲህ እንደምታዩት ሰባት ተወዳዳሪዎች ፊት ለፊታችን ቆመዋል። ለነሱ አሁን በፊታቸው የተቀመጠው ነገር አለ። ሰባት ነው በቁጥር፣ እነሱም በቁጥር ሰባት ናቸው። ከሁሉም ሰው የየራሱን አንዳንድ ይይዛል ማለት ነው። ሃሌሉያ። ከይዲዲያ ጀምራለሁ።
ይዲዲያ taste ታደርገዋለች አሁን። Wow wow wow! ፋንታ አናናስ ብለዋለች የቀመሰችው። በመቀጠል ወንድማችን ታምራት ያሳየናል። Flavor ብለዋል። አምቦዋ flavor ብለዋል። Wow wow! የሚገርም ነው፣ የሚገርም ነው። አጨብጭቡለት። Okay፣ በመቀጠል አሁን ሁሉም ጓግቷል ለመቅመስ። አንዳንዱ በእጁ check እያደረገ ነው፣ በሽታ በተለያየ ነገር check እያደረጉ ነው። ግን we don't know ማን እንደሚያሸንፍ። አሁን በመቀጠል እህታችን አክሱም። ፋንታ ብለዋለች። ፋንታ ምን? ቅመሽ ይቻላል። ከሶስቴ በላይ መቅመስ አይፈቀድም። ፋንታ አናናስ። Alright፣ ሁሉም ጓግቷል። የቀመሱትም ድጋሚ ራሱ እየዳበሱት ይገኛሉ። በመቀጠል እህታችን ነፃነት። ፔፕሲ ብለዋለች። Wow wow wow! የሚገርም ነው፣ የሚገርም የሚገርም፣ wow! አጨብጭቡ። የሚገርም የሚገርም፣ ፔፕሲ ፔፕሲ ብለዋለች። ፔፕሲ፣ wow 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 wow! ፔፕሲ ብለዋለች። ፔፕሲ ፔፕሲ። የሚገርም መልስ፣ የሚገርም መልስ ነው። I think አሁን ሶስት ሰው ነው የሚቀረው፣ ሁለት ሰው ይቀራል። ከዚህ በመቀጠል ቶሎ ያሸንፋል የሚል ግምት አለኝ ወንድማችን ሳሚ። ኮካ ብለዋል። ኮካ ኮካ ኮካ። Wow wow wow! ኮካ ብለዋል ወንድማችን። በጣም የሚገርመኝ እንደ ፔፕሲ የገረመኝ የለ። እስቲ ለፔፕሲ ላለ ሰው ጭብጨባ እንደገና። ፔፕሲ ፔፕሲ። የሚገርም የሚገርም። አሁን ውድድሩ በጣም እየተጧጧፈ ይገኛል። ማን እንደሚያሸንፍ ሽልማቱም በዚህ በኩል መጥቷል። እነሱ እያዩ አይደለም። መጨረሻ ላይ እህታችን ቤተልሔም ቤቲ።
Lemon ነገር፣ lemon flavor።
Lemon flavor ብላለች። የመጨረሻ ተወዳዳሪያችን በጣም በቃ አሁን በቃ የሚያጓጓ ነገር ይዛ ቀርባለች። ፍሬ። ሲከፈት ራሱ አጨብጭቡ ሲከፈት። ሚሪንዳ ብላለች። ሚሪንዳ ሚሪንዳ።
አሁን ፍቱት፣ አይናችሁን ፍቱ፣ ፍቱት፣ ፍቱት። Praise God። ብርሃን አያችሁት። አሁን ፔፕሲ አጨብጭቡ፣ ለፔፕሲ አጨብጭቡ ውስጥ እንደገና። ጣፋጭ ተጠቃሚ ስላልሆንኩ ነው እያለች ነው። ጥሩ ነው። እንግዲህ በድጋሚ እንኳን አደረሳችሁ እያለ እንግዲህ እንዳያችሁት ሁሉ ውድድራችን ዛሬ በከፍተኛ በመተናነቅ ውስጥ ነበረ። ሁለተኛ ዙር ውድድር ላይ ነው ያለነው። እንግዲህ ዛሬ ሰባት ሰዎች ተወዳድረው ነበር። ከሰባቱ ሶስቱ በከፍተኛ ሁኔታ በመጠናቀቅ ያው ለነሱ ውስጥ አንዴ ሞራል ጭብጨባ ላሸነፉት ሶስት ሰዎች በተመሳሳይ አንዳንድ ወጥቷ። አንደኛው ኢዲዲያ፣ ሁለተኛ ሳሙኤል፣ ሶስተኛ ፍሬ ሆኖ ውድድሩን በዚህ ሁኔታ አጠናቀናል። እንዲሁም ደግሞ እህታችን እኛ የሰጠናት ስፕራይት ነበር፣ እሷ ፔፕሲ ብላለች። ያው እሷ ደግሞ ማሻሻያ ስትሰጠው ምንድን ነው ያለችው? እኔ ለስላሳ እንደማልጠቀም በዚሁ ይረጋገጥልኝ ብላለች። ሞራል ስጠዋት። በልባችሁ ግን እንግዲህ enjoy እያደረጋችሁ እንድትቆዩ እንደገና በመጨረሻ ላይ እንኳን አደረሳችሁ። Baga ittiin isin ga'e, barri kun bara nagaa, bara itti badhaaddan, bara waan itti yaaddan sana irra geessan isinii haa ta'u. Maqaa Gooftaa Yesuus, ሻሎም።
ውድ የጎስፕል ቲቪ ተከታታዮች፣ እንግዲህ እስካሁን አብራችሁን ስለነበራችሁ እጅግ አድርገን እናመሰግናለን። የነበረውን ጨዋታ የነበረውን game ሁሉ አይታችኋል። ያው አሸናፊው እንግዲህ ማን እንደሆነ ታውቋል። በሁሉም side በዚህ በበዓል ቀን ያው ስጋ በሚበላበት ቀን አንድ ትሪ ሙሉ ሙዝ ይዞ የሄደም አለ። ሌሎቹ ደግሞ አንዳንዴ ያው fair አይደለም እንደዚህ አይነት ነገር፣ ምክንያቱም መጠጥ ተቀምጦ ጠጡና taste ኡን ተናገሩ ተባለ። ያልተናገሩት ሳስበው ሳስበው ለስላሳ መጠጥ የማይጠጡት ናቸው። ስለዚህ አንዳንዶቹ ስፕራይትን ፔፕሲ ነው እያሉ ምናምን ሲናገሩ ነበረ። ስለዚህ ይሄ ምንድን ነው የሚያሳየን? ያው ለስላሳ መጠጥ አይጠቀሙም አይነት ነገር ነው የሚያሳየን። አንዳንዶቹ ደግሞ ገና በጠርሙሱም ያውቁታል፣ ለምን ስለሚጠጡ። ስለዚህ የተለየው በእንደዛ ነው። እና ግን በሁሉም ጨዋታ አሸናፊዎች አሉ። አሸናፊዎች ያው ያሸነፉትን ስጦታቸውን ወስደዋል። የቡናውን ያልሸለምነው የቡናውን ደግሞ እንሸልማለን። ነገር ግን እስካሁን የነበረን ቆይታ በጣም እጅግ ድንቅ ነበረ። እናንተም ከኛ ጋር ስለቆያችሁ እጅግ አድርገን እናመሰግናለን። ከዚህ በኋላ ደግሞ የኬክ ቆረሳ ፕሮግራም ይኖረናል። ኬካችንን እንቆርስና አብረን በዓሉን በእንደዚህ አይነት ሁኔታ እናሳልፋለን ማለት ነው። ከኛ ጋር ስለቆያችሁ በጣም አድርገን እናመሰግናለን። መልካም በዓል ይሁንላችሁ። መልካም። ተመልካቾቻችን፣ እንግዲህ አሁን ኬክ እየቆረስን ያለ ነው። እኔና እህቴ ሰብሊ ኬክ እንቆርሳለን። ያው ሌሎቹ ደግሞ ይበላሉ ማለት ነው። መልካም በዓል ይሁንላችሁ። መልካም አዲስ ዓመት፣ የሰላም፣ የጤና፣ መንፈሳዊ ሕይወታችሁ የሚያድግበት፣ ከእግዚአብሔር ጋር የበለጠ የምትጠጋጉበት፣ እግዚአብሔርን አሁን ከምታውቁት በላይ የምታውቁበት ዘመን ይሁንላችሁ። በይበልጥ ደግሞ እስከ ዛሬ ከኖራችሁት የተሻለ ዘመን ያርግላችሁ። አሜን፣ አሜን። ሃሌሉያ። አንድ አምልኮ አለን፣ አንድ ላይ የምናመልከው፣ ከኛ ጋር አምልኩና እንጨርሳለን ፕሮግራማችንን ማለት ነው።
እዚህ በዓል ላይ የተለያዩ ፕሮግራሞች አዘጋጅተናል።
2016ን ያሳለፈኝን እግዚአብሔርን እጅግ በጣም የማመሰግንበት፣ 2017ን ደግሞ ለመቀበል የምዘጋጅበት።
ከዘመን ዘመን ማሻገር የሚችለው ሰዎችን እግዚአብሔር ነው።
ኧረ ሞቅ አድርጉ በደንብ።
እንኳን ለ2017 አዲስ ዓመት እግዚአብሔር በሰላም አደረሳችሁ እላለሁ።
ዳቦን ብቻ ቆርሰ እንኳን አደረሳችሁ ብለህ እንድትሄድ አንፈልግም።
ግማሽ ዓመቱን ስለካው exactly በዛ መሰረት ነው የሄድኩት።
እንኳን ለ2017 ዓመተ ምህረት በሰላም በጤና በደስታ እንኳን አደረሰ።
ፍሬ የምንሰድበት፣ በፍሬያችን ደግሞ ዓለሙን ሁሉ የምንሞላበት ዓመታችን ነው።
ውድድሩን አክርረውት ይዘውታልና በጣም በቃ በፉክክር ነው እንደዚህ የጎሪጥ ሁሉ ይተያያሉ ሳያቸው።
አሁን ወደ ዳኝነቱ ስንገባ ከአቆላሉ፣ ከእጅ አያያዝ።
ምናልባት ነጭ ቢሆን እሳ ፈረሱ እንዴት ነው የሚሆነው?
ቀማሾች ራሳቸው መፈተሽ አለባቸው።
Already ስወጣ ሳሸንፍ የሚገዛኝን ሰው አዘጋጅቼ ነው የወጣሁት።
ፔፕሲ ብለዋለች። Wow wow wow!
እንኳን በሰላም ለ2017 አደረሳችሁ።